ሃሌሉያ! ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እንዴት ሰነበታችሁ የተወደዳችሁ ቅዱሳን? እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። በጣም የተወደደውን የዮሐንስ ራእይን ጥናት ትንተና ጀምረናል። እግዚአብሔር አምላክ የተመሰገነ ይሁን። በጣም የተወደደ መጽሐፍ ነው። በጣም የምትባረኩበት ወገኖች ሆይ፣ ከዚህ በኋላ ስንማረው ወገኖች ሆይ ዮሐንስ ራእይን እንድትወዱት፣ እንድታነቡት አድርገን ነው የምንማረው። ወገኖች ሆይ፣ በጣም የተወደደ ዮሐንስ ራእይ የተወደደ መጽሐፍ ነው። የአምልኮ መጽሐፍ ነው ወገኖች ሆይ፣ በዝርዝር ስናነበው ታዩታላችሁ። በደንብ የምትባረኩበት መጽሐፍ ነው። ጌታ የተመሰገነ ይሁን ወገኖች ሆይ፣ ከዚህ በኋላ ዮሐንስ ራእይን ከዚህ በኋላ ዘግታችሁ የምታስቀምጡት ሳይሆን እየከፈታችሁ የምትባረኩበት መጽሐፍ እንደሚሆን በጣም እርግጠኛ ነኝ ወገኖች ሆይ። እኔ ለ20 ምናምን ዓመት ስባረክበት ነው የኖርኩትኝ። እኔ ተባርኬ እናንተም እንድትባረኩበት ነው ይሄንን የእግዚአብሔር ቃል ወደ እናንተ ይዤ የመጣሁት። ጌታ የተመሰገነ ይሁን። ጸሐፊው ዮሐንስ እንደሆነ ተነጋግረናል። ሸምግሎ በሌሎቹ ሐዋርያት መስዋዕት ሆነው ሲሞቱ፣ ነገር ግን ሸምግሎ አርጅቶ በኤፌሶን ቤተክርስቲያን አባት ሆኖ ማንኛውም ሰው እንደሚሞት እንደሞተ የቤተ ክርስቲያን ታሪክ ይናገራልና ባለፈው እንደተነጋገርነው መጽሐፉን የጻፈበት ቦታ ፍጥሞ ደሴት እንደነበረ ነግሬያችኋለሁ። እሱ ደግሞ ፍጥሞ ደሴት ደግሞ ወስዶ የጣለው ዶሚሻን የሚባል ንጉስ እንደነበረ፣ ይሄ ዶሚሻን የሚባል ንጉስ በጣም ክርስቲያኖችን፣ ብዙ ክርስቲያኖችን የገደለ፣ ደማቸውን ያፈሰሰ፣ በእነሱ ደም መንግስቱን የመሰረተ በጣም ጨካኝ የሮም ቄሳር መንግስት ነበረ። ወደ 40,000 የሚሆኑ ክርስቲያኖችን ገሏል። ደማቸውን አፍስሷል። ደማቸውን እንደ ጎርፍ ያፈሰሰ ክፉ ጨካኝ ንጉስ ነበረ። ስደትን ያመጣ በጣም በቃ ክፉ የሆነ ጨካኝ የሮም ቄሳር ነበር ወገኖች። ለምንድን ነው ግን ስደት የሚመጣባቸው በምንልበት ሰዓት ያው ጥቅማቸው ስለሚነካ ነው። ምክንያቱም ጥቅማቸው ሲነካ ማለት ያው አብዛኛውን ጊዜ ይህ በብረት፣ በሸክላ፣ በእንጨት፣ በቅርጻ ቅርጽ አድርገው ይሰሩና ጣዖታቸውን ያንን እየሸጡ በዛ ነበር የሚተዳደሩት የነበረው። ስለዚህ ያንን የእግዚአብሔር ሰዎች በሚመጡ ጊዜ፣ የእግዚአብሔር መንፈስ በሚመጣ ጊዜ፣ ሐዋርያት በሚገለጡ ጊዜ ያ መንፈሱ ይመታል፣ ሰዎቹ ነፃ ይወጣሉ። ከዛም በኋላ ያንን የሚሰራ የሚሸጥም ስለማይኖር ጥቅማቸው ስለሚነካ ስደት ያስነሳሉ። ልክ የእግዚአብሔር ቃል የሐዋርያት ሥራ 19 ላይ በምታነቡበት ጊዜ አርጤምስን ሰው አናመልክም ብሎ በተነሳ ጊዜ መሪዎቹ ገንዘብ ከፍለው አነሳስተው ሐዋርያትን እንደደበደቧቸው፣ እንደገረፏቸው፣ ብዙ መከራ እንዳደረሱባቸው እዛ ላይ ይናገራል። እና በጣም ጨካኝ ንጉስ ነበረ ወገኖች ሆይ። ከሱ በፊት አንድ ኔሮ የተባለ በጣም ክፉ የሆነ በጣም ጨካኝ የሆነ የሮም ቄሳር ተነስቶ ነበረ። ሐዋርያትን የገደለ ያሳደደ ስድስተኛ የሮም ቄሳር ስድስተኛ ንጉስ ነበረ። የሐዋርያት ሥራ ምዕራፍ 30 ዓመተ ምህረት ላይ ቤተ ክርስቲያን ተመሰረተች። ነገር ግን በ33 ዓመተ ምህረት እስጢፋኖስ ተገደለ። ልክ እስጢፋኖስ ሲገደል 44 ዓመተ ምህረት ላይ ያዕቆብ ተሰዋ፣ መስዋዕት ሆነ። የሐዋርያት ሥራ 12 ላይ እንደምናነበው ማለት ነው። ነገር ግን ልክ ያዕቆብ ከተሰዋ በኋላ ወደ 64 ዓመተ ምህረት ላይ ኔሮ የሚባል ንጉሥ ይነግሳል። ልክ ኔሮ ሲነግስ ምንድን ነው ያደረገው? ኔሮ በነገሰ ጊዜ ክርስቲያኖችን በጣም ይጠላል፣ ያሳድዳል፣ ይገላል፣ በጣም ብዙ ያስጨንቃል። ምን አደረገ? ይኖርባት የነበረችውን ዙፋን ሰርቶ ይኖርባት የነበረችውን አካባቢ መንግስቱን እዛ አካባቢ ያሉትን በሙሉ በእሳት አቃጠላቸው። በእሳት አቃጠላቸውና ማክነስ የሚባል ተራራ ነበረ። በዚያ ተራራ ላይ ሆኖ በገና ይዞ ይዘምር ነበረ። በገና ይዞ እየዘመረ ሮም ለ9 ቀን ተቃጠለች። ሮም ለ9 ቀን በሙሉ ስትቃጠል ሕሊናው ሲረብሸው፣ ሕሊናው ሲወቅሰው ምን አደረገ? ይሄንን እኮ ያደረጉት ክርስቲያኖች ናቸው፣ ክርስቲያኖች ነው ከተማውን ያቃጠሉት ብሎ በክርስቲያኖች ላይ አላከከ። ከዛም በኋላ ምን ሆነ? የክርስቲያን ስደት ተነሳ። በቃ መንግስት ክርስቲያኖችን ያሳድዳቸው ጀመረ። እየፈለገ ይገላቸው ጀመረ። እየፈለገ ያጠፋቸው ጀመረ ወገኖች ሆይ። ስለዚህም እሱ ምን ሆነ? ልክ 67 ዓመተ ምህረት ላይ በመንግስት የክርስቲያኖች ስደት ተነሳ። ስለዚህ እየፈለጉ ክርስቲያኖችን እያሳደዱ ማረድ፣ በጨለማ ውስጥ መጣል፣ ለአውሬ ለአንበሳ መጣል፣ አውሬዎች እንዲበሏቸው፣ አንበሶች እንዲበሏቸው፣ በእሳት ማቃጠል፣ በቃ መንግስት ክርስቲያኖችን ማሳደድ ጀመረ። እሱ ብቻ አይደለም፣ ኔሮ በጣም ክፉና ጨካኝ ንጉሥ ነበረ። ምን እንደሚያደርግ ታውቃላችሁ? በሰም ጨርቅ ይነካና ሰውነታቸውን ሁሉ በሙሉ ይጠቀልለውና ጠቅልሎ ሰውነታቸውን በሰም ከጠቀለለ በኋላ ጨለማ ውስጥ ክርስቲያኖችን በእሳት ያቃጥልና እሱ ከሚስቶቹ ጋር ከቁባቶቹ ጋር እየበላ እየጠጣ እየጨፈረ ክርስቲያኖችን እንደ መብራት እንደ ቡታ ጋዝ ይጠቀማቸው ነበረ። በጣም የሚያሳዝን ወገኖች፣ እነዚህ አባቶች በጣም በብዙ መከራ ያለፉ ናቸው። ሐዋርያት በጣም በብዙ ስቃይ ያለፉ ናቸው። የሐዋርያት ስራን በምናነብበት ጊዜ ለሁለት ነው የሚከፈለው። እንግዲህ ታውቃላችሁ፣ በሁለት አባቶች የተካሄደ አገልግሎት ነው። ለምሳሌ ከምዕራፍ 1 እስከ ምዕራፍ 13 በጴጥሮስ የተመራ ነው። ከምዕራፍ 13 እስከ ምዕራፍ 28 ደግሞ በሐዋርያ ጳውሎስ የተመራ ነው። እነዚህን ሁለቱን እንኳን ሁለቱን ታላላቅ ሐዋርያቶች ኔሮ እንዴት አድርጎ መሰላችሁ የገደላቸው? ያው ታውቃላችሁ፣ የቤተ ክርስቲያን ታሪክ እንደሚናገር ጳውሎስን አንገቱን እንጨት ላይ እንደዚህ አስቀመጠና፣ እንጨት ላይ ድንጋይ ላይ እንደዚህ አስቀመጠና በሰይፍ አንገቱን ቆረጠው። ጴጥሮስን ምን አደረገው? በቀጥታ ሲሰቅለው አይ እኔ እንደ ጌታዬ አልሰቀልም፣ ተዘቅዝቄ ነው የምሰቀለው አለ። ዘቅዝቆ ምን አደረገው? ሰቀለው፣ ገደለው። ወገኖች ሆይ ምን አለ? ይሄ በጣም ክፉ ጨካኝ ንጉሥ ነበረ። ከዚህ በኋላ በእኔ ግዛት በእኔ ዘመን ጴጥሮስም ጳውሎስም የሚባል ስም አትሰሙም አለ። በእኔ ዘመን እንዲህ አይነት ነገር አትሰሙም አለ። እንዲህ አይነት ስም አትሰሙም አለ። ነገር ግን ትንሽ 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 ጊዜ ቆይቶ ሰው ሁሉ እየወለደ ጳውሎስ ጴጥሮስ እያለ ስም ማውጣት ጀመረ። ውሻ ደግሞ ሲያሳድጉ ኔሮ እያሉ ማውጣት ጀመሩ። ወገኖች ሆይ እግዚአብሔር እንደዚህ አድርጎ ታሪክ ሰርቷል። እነዚህ ሁለቱን የገደለ በጣም ጨካኝ ንጉሥ ነበረ። እግዚአብሔር አምላክ የተመሰገነ ይሁን። ሰው ሁሉ የሚወልደውን ጳውሎስና ጴጥሮስ እያለ ይጠራ ነበረ። ይሄ ንጉሥ ልክ ከሞተ በኋላ በ81 ዓመተ ምህረት ዶሚሽያን የሚባል ንጉሥ ነገሰ። እንግዲህ ሐዋርያት በነበሩ ጊዜ የነበረው ንጉሥ ኔሮ ነው። ከዛ ኔሮ ብዙ መከራ አድርሶባቸው ከሞተ በኋላ ዶሚሽያን የሚባል የባሰ ጨካኝ ንጉሥ ነገሰ በ81 ዓመተ ምህረት። ይሄ ንጉሥ ኔሮ እዛ አካባቢ ያሉትን ብቻ ነበረ ስደት ያስነሳው። አካባቢ ያሉትን ሮምን አካባቢ ብቻ ነበረ፣ እዛቸው አካባቢ። ዶሚሽያን በተነሳ ጊዜ ግን ያን ጊዜ ሮም ትገዛ የነበረው ዓለምን አካባቢ ጠቅልላ የሮም empire ስለነበረ ጠቅላላ በአገሮቹ በሮም አካባቢ ያሉት ሁሉ ላይ ከፍተኛ ስደት አስነሳ። በመላው ሮም ላይ ስደት አስነሳ። ጠቅላላ ከፍተኛ ስደት፣ ከፍተኛ ግድያ አስነሳ። ዶሚሽያን መግደል ሲጀምር የጀመረው ከወንድሙ ነው። ይሄ ንጉሥ መግደል ሲጀምር ከወንድሙ መግደል ጀመረ። ከዛ ሴናተሮችን፣ የመንግስት ተሰብሳቢዎችን መግደል ጀመረ። ከዛ የሮማ ሴናተሮችን ብቻ አይደለም መግደል የጀመረው፣ የዳዊትን ዘር የተባሉትን አይሁዳውያንን መጨፍጨፍ። ከዛ ወደ ቤተ ክርስቲያን እየዞረ ወገኖች ወደ 40,000 የሚሆኑ ክርስቲያኖችን ገደለ። ወገኖቼ በጣም ከፍተኛ ሐዘን የነበረበት በዚህ ንጉሥ ነው ዮሐንስ የተያዘው። ዮሐንስን የት ያዘው? ኤፌሶን ላይ ያዘው። ኤፌሶን ላይ ያዘና በዘይት ቀቀለው። በዘይት አልሞት ሲለው ወሰደና ከሰው ጋር እንዳይገናኝ ወንጌል እንዳይሰብክ ወስዶ ፍጥሞ ደሴት ጣለው። ወገኖቼ በጣም ጨካኝ ንጉሥ ነበረ። እግዚአብሔር አምላክ መቼም በዘመናት መካከል ያለ ቅሬታ ራሱን አይተውምና እግዚአብሔር በሕይወት ኑር ያለው በሕይወት ይኖራል። ነገር ግን እንዲሞት ወደዛ ቢጥለውም ዮሐንስ ግን መልእክትን ተቀብሎ መጣ። ጌታ የተመሰገነ ይሁን። የራእይ መጽሐፍ ልጆቹ፣ አባቶቹ፣ እናቶቹ በመከራ፣ በችግር፣ በሐዘን፣ በጥፋት፣ በለቅሶ ላሉ አባቶቻቸው፣ እናቶቻቸው፣ ወንድሞቻቸው፣ እህቶቻቸው ለተቃጠሉባቸው፣ ለሞቱባቸው ማጽናኛ የተጻፈ መጽሐፍ ነው። ወገኖች ሆይ ለማጽናናት የተጻፈ መጽሐፍ ነው። ከዛ ዮሐንስን ያዘው ወስዶ ፍጽሞ ደሴት ጣለው። ዶሚሽያን ብሎ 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 ልክ 96 ዓመተ ምህረት ላይ ተገደለ። ዮሐንስ ራእይ የተጻፈችውም 96 ላይ ነው።
ልክ ዮሐንስ ራእይ እየተጻፈች እሱ ተገደለ በሰው፣ ለገዳይም ገዳይ አለው። ከዛ ዮሐንስ በ98 ዓመተ ምህረት ላይ ወጣ። ይሞታል የተባለው ዮሐንስ ወጣ። ከዛ በኋላ በስተርጅናው በየአብያተ ክርስቲያናት እየሄደ እርስ በርሳችሁ ተዋደዱ እያለ የሚሰብክ የፍቅር ሐዋርያ ነበረ። የተወደደ ወገኖች ሆይ፣ ተደግፎ እንደዚህ ተደግፎ ደግፈው በየአብያተ ክርስቲያናት ይወስዱት ነበር። አርጅቶ ዓይኑ እንኳን ሁሉ ማየት ሲሳነው ደግፈው ይወስዱት ነበር እና እርስ በርሳችሁ ተዋደዱ እያለ ፍቅርን የሚተነፍስ ሐዋርያ ነበረ። ወገኖች ሆይ፣ ያን ጊዜ ያለ ክርስቶስ መኖር እንደማይችሉ ሁሉ እኛም ዛሬ ያለ ክርስቶስ መኖር አንችልም። በምድር ላይ ብቻ አይደለም፣ ወደ እግዚአብሔር መንግስት ስንሄድ፣ ወደ መንግስተ ሰማያም ስንሄድ ያለ እግዚአብሔር ያለ ክርስቶስ መኖር አንችልም። ብርሃናችን፣ ሕይወታችን፣ በረከታችን፣ ሞገሳችን፣ የከተማዋ ብርሃን እንኳን ክርስቶስ ነው ይላል። ወገኖች ሆይ፣ ብርሃናችን እንኳን ክርስቶስ ነው። ጌታ የተመሰገነ ይሁን። ያለ እሱ መኖር አንችልም። ከ66ቱ መጽሐፍ እንደ ራእይ ዮሐንስን፣ እንደ ዮሐንስ ራእይ ከ66ቱ መጽሐፍ ኢየሱስን ያጎላ መጽሐፍ የለም። ኢየሱስን አጉልቶ የሚስል መጽሐፍ የለም። የራእይ መጽሐፍ ዋናው ዓላማው ኢየሱስ ያሸንፋል የሚል ነው። ጠላት ምንም ቢፎክር፣ እህቴ ሆይ፣ ዛሬ ጠላት ምንም አጠፋሻለሁ፣ እገልሻለሁ፣ አትቀጥይም፣ አትሄድም፣ አትንቀሳቀስም ቢል ኢየሱስ ግን ምን ያደርጋል? ያሸንፋል። ኢየሱስ ግን ምን አድርጎታል? አሸንፎታል። ጌታ የተመሰገነ ይሁን። ኢየሱስ ምንድን ነው? አሸናፊ ነው። ጌታ ይመስገን። ይሄ መጽሐፍ የዮሐንስ ራእይ መጽሐፍ የተጻፈው ለባሪያዎቹ ነው፣ ለክርስቲያኖቹ ነው፣ ለአገልጋዮች ነው። ዮሐንስን ራእይ የተጻፈበት ምክንያት ወገኖች ሆይ ለአገልጋዮቹ ነው። ክብር ሁሉ ለኢየሱስ ይሁን። ዮሐንስ ራእይን አልጻፈም የሚሉ ሰዎች አሉ። አልጻፈውም። ዮሐንስ ራእይን አልጻፈም። ምክንያቱም ዮሐንስ ወንጌልን፣ ዮሐንስ መልእክትን ከዮሐንስ ራእይ ጋር ስለማይመሳሰል አልጻፈውም ዮሐንስ ራእይን ይላሉ። ነገር ግን እንደሚመሳሰል ላስረዳችሁ። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ዮሐንስ ወንጌል ምዕራፍ 19 ቁጥር 13 ላይ ጌታ ኢየሱስ ክርስቶስ ቃል እንደሆነ ይናገራል። ስለዚህ ይመሳሰላል ማለት ነው። ዮሐንስ ወንጌል 19:37 የወጉት ያዩታል ይላል። ዮሐንስ ራእይ 1:7ም በጉን የወጉት ያዩታል ይላል። ተመሳሳይ ቃል ነው የሚናገረው። ዮሐንስ ወንጌል ምዕራፍ 1 ቁጥር 29 የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይላል። ራእይ መጽሐፍ ምዕራፍ 5 ቁጥር 6 ኃጢአትን የሚያስወግድ የእግዚአብሔር በግ፣ በጉ ቆሟል፣ የታረደው በግ ይላል የእግዚአብሔር ቃል። ወገኖች ሆይ፣ ዮሐንስ አልጻፈውም የሚሉት ዮሐንስ ራእይን መልእክቱን ለመጣል፣ የዮሐንስ ራእይን አንቀበልም፣ ሐዋርያው ካልጻፈው መልእክቱ ውድቅ ነው የሚሆነው፣ መልእክቱን ውድቅ ለማድረግ ነው። ነገር ግን ይሄ የተወደደ መጽሐፍ ነው። በሐዋርያው ዮሐንስ እንደተጻፈ የመጀመሪያውን ክፍል የተለያዩ አስራ ምናምን ሰዎች ምስክርነት እንደሰጡ፣ የታሪክ ጸሐፊዎች እንደሰጡ ያንን ክፍል በደንብ አድርጌ ገልጬዋለሁ። የመጀመሪያውን ክፍል ሄዳችሁ አንብቡት፣ ተመልከቱት፣ ስሙት። ጌታ የተመሰገነ ይሁን። ራእይ ብዙ ኮዶችን ይጠቀማል። ዮሐንስ በሚጽፍበት ጊዜ ብዙ ኮዶችን ይጠቀማል። ብዙ ኮዶችን የሚጠቀምበት ምክንያት ክርስቲያኖችን ከሮማውያን ስደት ለመጠበቅ በኮድ ነው የሚጠቀሙት። ምን ማለት ነው? ያን ጊዜ እርስ በርስ ይጠቋቆሙ ስለነበረ፣ ስደት ስለነበረ፣ አንዱን አንዱን እየጠቆመ እስር ቤት ይከተው፣ መከራ ውስጥ ይከተው ስለነበረ፣ ሲገናኙ ክርስቲያኖች ሲሆኑ መተዋወቂያቸው ምንድን ነው? በትር ይዙና አንዱ አንድ ሰረዝ ይጽፋል መሬት ላይ። ክርስቲያን ከሆነ ሌላኛው መስቀል ይሰራበታል። ያን ጊዜ ይግባባሉ ማለት ነው ክርስቲያን መሆናቸው። ከዚያ ሁለተኛ የሚግባቡበት አንዱ አሳ ይስላል መሬት ላይ ጫር ጫር አድርጎ በበትሩ ይስላል። ያኛውም ያንን ከደገመ ይግባባሉ ማለት ነው። አለበለዛ ካልሆነ ስለማይተዋወቁ ስለሚጠቋቆሙ ከዛ ነገር ለመጠበቅ ዮሐንስ በኮድ ነው ብዙ ነገሮችን ያስቀመጠው። ኮዶቹን እነግራችኋለሁ። ክርስቲያኖች በኮድ ነበር የሚተዋወቁት ወገኖች ሆይ።
ብዙ ቁጥሮችን ይጠቀማል። በጣም ብዙ ቁጥሮችን ይጠቀማል። ከሚጠቀምባቸው ቁጥሮች ለምሳሌ አንድ ቁጥርን ይጠቀማል፣ ሁለት ቁጥርን ይጠቀማል፣ ሶስት ቁጥርን ይጠቀማል፣ ሶስት ተኩልን ይጠቀማል፣ አራት ቁጥርን ይጠቀማል፣ አምስት ቁጥርን ይጠቀማል፣ ስድስት ቁጥርን ይጠቀማል፣ ሰባት ቁጥርን ይጠቀማል፣ 10 ቁጥርን ይጠቀማል፣ 12 ቁጥርን ይጠቀማል፣ 24 ቁጥርን ይጠቀማል፣ 42 ቁጥርን ይጠቀማል፣ 666ን ይጠቀማል፣ 1000 ይጠቀማል፣ 1260 ቁጥሮችን ይጠቀማል፣ 7000 ቁጥሮችን ይጠቀማል። 12,000 ቁጥሮችን ይጠቀማል። 144,000 ቁጥሮችን ይጠቀማል። 100,000 ቁጥሮችን ይጠቀማል። 200,000 ቁጥሮችን ይጠቀማል። ነገር ግን እነዚህ ሁሉ ቁጥሮች ዝም ብለው የተቀመጡ አይደሉም፣ መልእክት አላቸው። ዝም ብለው የተቀመጡ አይደሉም፣ መልእክት አላቸው። ለምሳሌ አንድ ቁጥር የእግዚአብሔርን አምላክነት የሚናገር ነው። ዘዳግም ምዕራፍ 6 ቁጥር 4 ላይ እግዚአብሔር አምላክ አንድ አምላክ ነው ብሎ ይናገራል። ሁለት ቁጥር ምስክርነትን ያሳያል። ሁለት ምስክርነት፣ ምስክርነት በሁለት እንደሚጸና ያሳያል። ሶስት የስላሴን ማንነት የሚናገር ነው። አብ፣ ወልድ፣ መንፈስ ቅዱስ ስላሴ መሆናቸውን የሚናገር ክፍል ነው። ሶስት ተኩል ደግሞ የመከራው ዘመን፣ የመጨረሻው ዘመን ሰባቱ ዓመት የመከራውን አጋማሽ የሚናገር ነው። አራት የዓለምን ቁጥር ወይንም አራቱ የዓለም ማዕዘኖችን አመልካች ቁጥር ነው። አምስት እነዚህ በታላቁ መከራ ጊዜ ምዕራፍ 6ን በምታነቡበት ጊዜ ምን ይላልኝ? ጊንጦች ወጡና ሕዝቡን ሁሉ 5 ወር እንዲያሰቃዩት ተፈቀደላቸው ይላልኝ። ስድስት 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 የሚሉ ደግሞ ሶስት ስድስቶች አሉ። ያ እርኩስ ስላሴዎች የሚጠቀሙበት ቁጥር ማለት ነው። ያው አብ፣ ወልድ፣ መንፈስ ቅዱስ ብለን እኛ እንደምንጠቀም እነሱ ደግሞ ስድስት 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 አድርገው የአውሬው ቁጥር ነው። እርኩስ ስላሴዎች ያው ለቃል ትርጉም ባይመችም እርኩስ ስላሴዎች የሚጠቀሙበት ቁጥር ነው ማለት ነው። ሰባት ፍጹም የሆነ ቁጥር፣ ሙሉ የሆነ ቁጥር ለማለት ነው። 10 ሙሉ ቁጥር ነው። Perfection ን የሚያሳይ ቁጥር ነው። 12 የእስራኤልን ነገድ የሚያሳይ ነው። 12ቱ የእስራኤል ነገድ። 24 የ12ቱን የእስራኤል ነገድንና 12ቱን የቤተ ክርስቲያንን ሐዋርያ የሚናገር የአዲስ ኪዳን አባቶችንና የብሉይ ኪዳንን አባቶችን ለማመልከት የተጻፈ ምልክት ነው ማለት ነው። እያልን ብንቀጥል ሁሉንም ቁጥር ትርጉም አላቸው። ሁሉም ቁጥር አላቸው ወገኖች፣ ወደፊት እንመለከታለን። 144,000 የሚለው እስራኤላውያን በዮሐንስ ራእይ 7 ላይ እናነበዋለን ወደፊት። 144,000 ከየነገዱ 12 ነገድ ናቸው። ከየነገዱ 12,000፣ 12,000፣ 12,000፣ 12,000፣ 12 ጊዜ 12 ጊዜ 12,000 144,000 ይሆናል። ስለዚህ መጨረሻ ላይ የሚድነው ከእስራኤል ነገድ ሌላው ሁሉ በታላቁ መከራ ሲያልቅ 144,000 እንደሚድኑ ምዕራፍ 7 ላይ ታገኙታላችሁ። እና ያለ መልእክት ዝም ብሎ የተጻፈ ነገር የለም፣ የተጻፈ ቁጥር የለም። ማቴዎስ 7 ላይ በምናነብበት ጊዜ የእግዚአብሔር ቃል ሲናገር ምንድን ነው የሚለው? ዝም ብሎ ነጥብ የውጣ እንኳን የተጻፈ የለም ይላል። የውጣ ማለት አምልጦ ከቀለሙ ላይ ጠብ ያለ አንድ ነጥብ የለም ማለት ነው። ዝም ብሎ አንድ ነጥብ እንኳን መጽሐፍ ቅዱስ ላይ አምልጦ ከቀለሙ ጠብ ያለ የለም፣ የውጣ የተጻፈ የለም። ስለዚህ እያንዳንዱ ነገር ሁሉ ምን ነበረው? ትርጉም ነበረው። ወገኖች፣ በዚህ በዮሐንስ ራእይ በከፍተኛ ሁኔታ የነገሰው ቁጥር 7 ቁጥር ነው። 7 ቁጥር በጣም የነገሰ፣ በጣም የተብራራ ቁጥር ነው። 54 ጊዜ ነው 7 ቁጥርን የጻፈው፣ 54 ጊዜ። ምክንያቱም ፍጹም ቁጥር ነው፣ ሙሉ ቁጥር ነው። ወገኖች ሆይ፣ ለመልካም ነገር ሙሉነትን የተጠቀመበት ቁጥር ነው። ይሄ ሙሉ ቁጥር፣ ይሄ 7 ቁጥር ግን በአዲስ ኪዳን ብቻ አይደለም፣ በብሉይ ኪዳንም ሙሉ ቁጥር እንደሆነ፣ ፍጹም ቁጥር እንደሆነ የተለያዩ ክፍሎች ይናገራሉ። ወገኖች ሆይ፣ ለምሳሌ ቃየልን የገደለ 7 እጥፍ ይከፍላል ይላል። እግዚአብሔር ፍጥረትን ፈጥሮ በሰባተኛው ቀን አረፈ ይላል። ፈርዖን ያየው ህልም ሰባት የከሱ ላሞችና ሰባት የወፈሩ ላሞችን ተመለከተ ይላል። ወገኖች ሆይ፣ ጌታ ደግሞ በመስቀል ላይ ሆኖ ሰባት ቃሎችን የተናገረው፣ ሰባት ቃሎችን፣ አንደኛ ተጠማሁ፣ ሁለተኛ ኤሎሄ፣ ሶስተኛ የሚያደርጉትን አያውቁምና ይቅር በላቸው፣ አራተኛ እነሆ ልጅሽ የሚል መስቀል ላይ ሆኖ ዮሐንስና ማርያም ብቻ ነበር ሁሉ ሲበተኑ የቀሩትኝና እነሆ ልጅሽ አለ። አራተኛ እነኋት እናትህ አለ ማለት ነው። አምስተኛ ምንድን ነው? ዛሬ በገነት ከኔ ጋር ትኖራለህ አለው። ያንን በጎኑ የተሰቀለውን ማለት ነው። ከኔ ጋር ትኖራለህ አለው ማለት ነው። ስድስተኛ የሚያደርጉትን አያውቁምና፣ አንደኛ ተጠማው፣ ሁለተኛ ኤሎሄ ኤሎሄ፣ ያው ኤሎሄ ኤሎሄ፣ ሶስተኛ የሚያደርጉትን አያውቁምና ይቅር በላቸው፣ አራተኛ እነኋት እናትህ፣ አምስተኛ ከኔ ጋር በገነት ትኖራለህ፣ ስድስተኛ እነሆ ልጅሽ፣ ሰባተኛ ተፈጸመ። ሰባት ነገሮችን ነው ጌታ ኢየሱስ ክርስቶስ የተናገረው። እና በብሉይ ኪዳንም በአዲስ ኪዳንም ሰባት ቁጥሮች በጣም ብዙ መልእክቶች ነበራቸው ፍጽምና። ነገር ግን 7 ቁጥር የመልካም ነገር መገለጫ ብቻ ሳይሆን የክፋት ነገር ፍጽምናም እንደሆነ እንመለከታለን። ዮሐንስ ራእይ 13ን በምንመለከትበት ጊዜ ምን ይላል? ሰባት ራሶችና ሰባት ቀንዶች ነበሩት ይላል። ስለ ሐሰተኛው ክርስቶስ ሲናገር ሰባት ቀንዶችና ሰባት ራሶች ነበሩት ይላል። ያው ዲያብሎስ ሁሉን ነገር መኮረጅ ይወዳል ታውቃላችሁ። ስለዚህ የክፋትም ፍጽምና ነው 7 ቁጥር፣ ሁሉን ነገር ስለሚኮርጅ ማለት ነው። የመንፈስ ቅዱስን ፍጹምነት ለመጥቀስ የተጠቀመበት ነው ሌላው 7 ቁጥር። ምክንያቱም ሰባቱ መናፍስት ይላል። ሰባቱ መናፍስት ማለት ሰባት መንፈስ አለው ማለት ሳይሆን ሰባት መናፍስት የሚለው ፍጹም መሆኑን ለማመልከት ነው። የእግዚአብሔር መንፈስ ፍጹም፣ ሙሉ፣ perfect መሆኑን ለማመልከት ነው። ኢሳይያስ 11 ቁጥር 2 ላይ በምታነቡበት ጊዜ ሰባቱን የመንፈስ ቅዱስን ስም ይናገራል። የጥበብ መንፈስ፣ የእውቀት መንፈስ፣ የማስተዋል መንፈስ፣ እግዚአብሔርን የመፍራት መንፈስ፣ የኃይልና የድፍረትን መንፈስ ሰጠን ይላል። ወገኖች ሆይ ክብር ሁሉ ለኢየሱስ ይሁን። ስለዚህ የሙሉነት ቁጥር ነው። ሌላው ቁጥር ብቻ ሳይሆን ቁጥር ብቻ አይደለም። ሌላው የሚጠቀመው ምንድነው? ቀለማትን ደግሞ ይጠቀማል። ራእይ ዮሐንስ በሚጽፍበት ጊዜ ቀለማትንም ይጠቀማል። ምክንያቱም እንደነገርኳችሁ ዮሐንስ ራእይን የማናነብበት ምክንያት ቁጥር ይበዛዋል፣ ስዕል ይበዛዋል፣ አንዳንድ አስፈሪ ነገሮች፣ ነገር ግን እነሱ ሁሉ ትርጉም አላቸው። ወገኖች አሁን ዮሐንስ ራእይን ምዕራፍ 1 ከመግባታችን በፊት መሰረት መግቢያ እየሰጠኋችሁ ነው። ልክ መሰረቱን ከነገርኳችሁ በኋላ እናንተ ስታነቡት ራሱ ይገባችኋል። ወገኖች በጣም የተወደደ የአምልኮ መጽሐፍ ነው። እልል ነው የምትሉበት። ዮሐንስ ራእይን አንብቦ ማዘን አይቻልም። ዮሐንስ ራእይን አንብቦ ማልቀስ አይቻልም። መቆዘም አይቻልም። ማምለክ፣ መዘመር፣ እልል ማለት፣ ኢየሱስን እንደገና መሳል፣ ወደ ጸሎት፣ ወደ አምልኮ፣ ወደ ህልውናው፣ ወደ ማደሪያው እንድንገባበት የሚያደርግ መጽሐፍ ነው። ስለዚህ ዮሐንስ ቁጥር ብቻ ሳይሆን ቀለማቶችንም ይጠቀማል። ነጭ ቀለም ተጠቅሟል። አንደኛ ነጭ ቀለም የንጽህና ምልክት ነው። ሁለተኛ ቀይ ቀለም ተጠቅሟል። ቀይ ቀለም ደግሞ የጦርነት ምልክት ነው። ጉራቻ የሚል ፈረስ ላይ ተጠቅሟል። ጉራቻ የረሃብና የሞት ምልክት ነው። አራተኛ ቁጥር ጥቁር ቀለም ተጠቅሟል። ወገኖች ሆይ በራእይ ምዕራፍ 4 ቁጥር 3 ላይ መርግድ መርግድ የሚለው እንቁ ጥቁር ቅጠልያ እንደሆነ እዛ ክፍል ላይ ይናገራል። አምስተኛ አለላ ተጠቅሟል። አለላ የኃጢአት እንደገና በኃጢአት የሚገኝ ደስታን የሚያመለክት ነው። ለምሳሌ ኢሳይያስ ምዕራፍ 1 ላይ በምታነብበት ጊዜ ምን ይላልኝ? ብንስማማ ይላል፣ ኑ ከኔ ጋር እንዋቀስ ይላል። እሺ ብትሉ ይላልኝ ኃጢአታችሁ እንዳለላ ብትሆን እንደ ባዘቶ ትጠራለች ይላል። አለላ ብሎ ጠቅሶታል ማለት ነው ወገኖች። ስለዚህ ምንድነው አለላ የኃጢአት ምሳሌ ነው ማለት ነው። ወርቃማ ወርቅ የሚል ነገር ተጠቅሟል። ዋጋው የከበረ የሆነ ነገርን የሚያመለክት ነው ወርቅ። ናስ የሚል ተጠቅሟል። ደግሞ ናስ ደግሞ የብርታትን የጥንካሬ ምልክት እንደሆነ ገላጭ ነው ማለት ነው። ስምንተኛ ሐምራዊ የሚል ቃል ደግሞ ተጠቅሟል። ሐምራዊ royalty የንጉስ ቤተሰብነትን የሚያመለክት ነው። ለምን ስውር ነገር ተጠቀመ? ለምን እንደዚህ አይነት ነገሮችን ተጠቀመ ካልን ወገኖች ማንም እንዳይገባው ነው። በዚያን ጊዜ የሮም ስደት ስለነበረ ሌላው እንዳይገባው ክርስቲያኖች ግን እንዲግባቡ ነው። እንዲግባቡ እርስ በርሳቸው አንድ ላይ ሆነው እንዲያመልኩ፣ አብረው ጌታን እንዲያመልኩ፣ ሌላው ግን እንዲሰወርበት፣ ሌላው እንዳይገባው ነው። እነዚህ ሐሳቦች አዲስ ኪዳንም ላይ ብሉይ ኪዳንም ላይ ነበሩ ወገኖች ሆይ። ለምሳሌ ጌታ ኢየሱስ ክርስቶስ ምሳሌ ሲናገር ማቴዎስ 13 ላይ ብዙ ነገሮችን በምሳሌ ይናገር ነበርና ሐዋርያት ለምንድን ነው በምሳሌ የምትናገረው አሉት። ምን አለ እንዴ? የመንግስተ ሰማያት ሚስጥር ማወቅ ለእናንተ ተሰጥቷችኋል፣ ለሌሎቹ ግን ምን አላለም? ማወቅ አልተሰጣቸውም አለ። ስለዚህ ለክርስቲያኖች የመንግስተ ሰማያት ሚስጥር ማወቅ ተሰጥቶናል። ሚስጥርን ማወቅ፣ የተሰወረን ማወቅ ተሰጥቶናል። ለሌላው ግን ምን አይልም? አልተሰጠውም። ለምሳሌ ኢሳይያስ 6ን በምታነቡበት ጊዜ ምን ይላል? እያዩ እንዳያዩ፣ እየሰሙ እንዳይሰሙ፣ በልባቸው እንዳያስተውሉ ጆሮአቸውን ድፈን፣ ጆሮአቸውን አደንቁር፣ ዓይናቸውን ጨፍን ይለዋል። ለምን? አሁን ለእስራኤል ምንድን ነው? የድንዛዜ ጊዜ ነው። አሁን ለሌላው ምንድን ነው? የድንዛዜ ጊዜ ነው። ስለዚህ ለክርስቲያኖች ምልክትን ማወቅ፣ ሚስጥርን ማወቅ ተሰጥቷል ወገኖች ሆይ። ነገር ግን ለሌላው ግን ይሰወርበታል። ለሌላው ግን እንዲገለጥ አልተፈቀደም። ለምን? መከራ ስለሚያደርሱ፣ ለመዳን ስለማይጠቀሙበት፣ ለወንጀል፣ ለጥፋት፣ ለመግደል ስለሚጠቀሙበት ማለት ነው። ስለዚህ ይሄ መልእክት ወገኖች ሆይ እኛን ለማደናበር፣ እኛን ለማስደንገጥ፣ እንደገና ደግሞ እኛን confused ለማድረግ አይደለም የተጻፈው። ከጨቋኞች ለመጠበቅ ክርስቲያኖችን የተጻፈ መጽሐፍ ነው። ወገኖች ሆይ፣ ክርስቲያኖች ይህንን ደብዳቤ ሲላክላቸው በአንድ ቁጭታ ነው አንብበው ተረድተው የሄዱት። ዮሐንስ ደብዳቤ በሚጽፍበት ጊዜ ዮሐንስ እኮ ደብዳቤ ጻፈ አሉ ቅዱሳን ተሰበሰቡና፣ አራ ጌታ ይመስገን አለ ማለት ነው፣ አልሞተም ማለት ነው። ይገርማል። ከፈላ ዘይት ተርፎ እንደገና አሁን በሕይወት አለ ማለት ነው። ጌታ ይመስገን። እስቲ ምን ምን ጻፈ ብለው ዮሐንስ ራእይ ተከፈተ። ያው አሁን ነው ቁጥርና ምዕራፍ የተደረገበት፣ ያን ጊዜ እንደዛ አልነበረም። ስለዚህ በአንድ ቁጭታ በአንድ አምልኮ ቁጭ አሉና አንድ ቁጭታ ተነበበ ተነበበ። ከዛ በኋላ ጌታ ይመስገን፣ ክብር ሁሉ ለኢየሱስ ይሁን። ጌታ እንዴት የሚያጽናና አምላክ ነው። ምክንያቱም በዚያ ጊዜ ብዙዎቹ ምን ሆነዋል? አባቶቻቸውን አጥተዋል፣ እናቶቻቸውን አጥተዋል፣ ሚስቶቻቸውን አጥተዋል፣ ልጆቻቸውን አጥተዋል። በፈላ ዘይት ተቀቅለዋል፣ በእሳት ተጠብሰዋል፣ ለነብር ተበልተዋል፣ ለአንበሳ ተበልተዋል። ወገኖች ሆይ፣ ክርስትና እኮ በብዙ ዋጋ መክፈል የመጣ ነው። ዛሬ እኛ ፓስተር ገላመጠን ብለን ቤታችን እንቀመጣለን። አቤት እየተቀበልኩ ያለሁት መከራ እንላለን። ወገኖች ሆይ፣ በብዙ በብዙ መከራ በብዙ ዋጋ መክፈል የመጣ ነው እና በአንድ ቁጭታ ተረድተው ጌታ ይመስገን በሕይወት አለ ብለው እነሱም ደግሞ አዲስ ሰማይ እና አዲስ ምድር አለን፣ በዚህ ብንንገላታም በዚህ ዋጋ ብንከፍልም ኢየሱስ ክርስቶስ መጥቶ ይወስደናል ብለው ተጽናንተው ምን ብለው ሄዱ ማለት ነው። ክብር ሁሉ ለኢየሱስ ይሁን። ተረድተውት ጌታ ይመስገን። ሌላው ደግሞ symbol የሚጠቀምበት ሌላው ደግሞ አለው። ሌላው እነዚህ አራዊትን ይጠቀማል። እነዚህ ፍጥረታትን ይጠቀማል። አንደኛ አንበሳን ይጠቀማል። አንበሳ የንጉሳዊ ምልክት ነው፣ የኃይል ምልክት ነው ወገኖች። ሁለተኛ በግን ይጠቀማል። በግ ደግሞ የደህንነት ምሳሌ ነው። የደህንነት ጌታ ኢየሱስ ክርስቶስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንደተባለ እናውቃለን። እንደገና ደግሞ ዘፍጥረት 22 አብርሃም ልጁን ሊሰዋ በወሰደበት ጊዜ እሱ ልክ አይ በቃ እንደምትሰዋው አይቼሃለሁና አሁን በልጁ ላይ ቢላህን እንዳታሳርፍ አለ። ከዛ ዘወር ሲል በዕፀ ሳቤቅ የታሰረ በግ አየ ይላል። እና የጌታ ኢየሱስ ክርስቶስ ምሳሌ ነው። የደህንነት የመዳን ምሳሌ ነው በግ ማለት ነው። ሶስተኛ የሚጠቀመው ንስርን ይጠቀማል። የአእዋፍ ንጉሥ ነው። የፍጥነት፣ የኃይል፣ አርቆ የማሰብ፣ አርቆ የማየት፣ የነፃነት ምሳሌ ነው። ጌታ የተመሰገነ ይሁን። አራተኛ ድብን ይጠቀማል። የድብ መጠቀም የክፋትን ወይንም ለክፋት የጥንካሬን የብርታት መገለጫ ነው። ድብ ክፉ ነው፣ ጠንካራ ነው። ወገኖች ሆይ፣ በጭንቅላቱ ሳይሆን የሚጠቀመው ድብ አካሉ ግዙፍ ስለሆነ በአካሉ ነው የሚያስበው። ዛሬም እንደዛ ናቸው። በጭንቅላታቸው የማያስቡ በሰውነታቸው፣ በትምህርታቸው፣ በውበታቸው ብቻ የሚያስቡ ሰዎች አሉ። እና የጥፋት እና እንደገና ደግሞ ያለማሰብ ምልክት ነው ድብ። ጌታ ይገስጸው። አምስተኛ እባብና ዘንዶ ይጠቀማል። እባብና ዘንዶ የሰይጣን ምልክት ነው። ራእይ ምዕራፍ 13 ላይ በምናነብበት ጊዜ ሁለት አውሬዎችን እንመለከታለን። አውሬ የሚላቸው ሰዎች ናቸው። አንደኛው ከባህር የሚወጣ ነው። ከባህር የሚወጣ ማለት ሰው ነው፣ ሐሰተኛው ክርስቶስ ነው ማለት ነው። ሁለተኛው ከሕዝብ የሚወጣ አውሬ ነው ይላል፣ ሐሰተኛው ነብይ ነው። አውሬ ነው ብሎ የሚጠቅሳቸው ግን ሰው ናቸው ሁለቱም፣ ሐሰተኛው ክርስቶስና ሐሰተኛው ነብይ። አንዱ ከባህር የሚወጣ፣ አንዱ ከሕዝብ የሚወጣ። ወገኖች ሆይ፣ መንፈስ ቅዱስ ኢየሱስ ክርስቶስን እያላቀ፣ አብን እያላቀ እንደሚናገር ሐሰተኛው ክርስቶስን እያላቀ እያገነነ ስገዱለት፣ አምልኩት፣ worship አድርጉት እያለ የሚናገር ሐሰተኛው ነብይ ሰው ነው። ራእይ 13 ላይ ስለ እርኩስ ስላሴዎች ይናገራል። ምንድን ነው?
ልክ አሁን አብ፣ ወልድ፣ መንፈስ ቅዱስ እንደምንለው ሁሉ በርኩሳን መናፍስትም የርኩሳን ስላሴዎች አሉ። ለምሳሌ ሰይጣን ራሱ አንድ፣ ከዛ በኋላ የሚቀባው ሐሰተኛው ክርስቶስ ሁለት፣ ሐሰተኛውን ክርስቶስ ደግሞ እንዲሰግዱለት የሚያደርግ ሐሰተኛው ነቢይ ራእይ 13 ላይ ታገኙታላችሁ። ሶስቱም አንድ ላይ ማለት ነው። ስለዚህ መንፈስ ቅዱስ ኢየሱስን እንደሚያገኝ ሁሉ፣ እንደሚያገንን ሁሉ፣ ይሄ ክፉ ደግሞ፣ ይሄ አውሬው ነቢይ ደግሞ ሐሰተኛው ክርስቶስን ሰው ሁሉ እንዲሰግድ የሚናገር የሚያገንን ሐሰተኛ ነቢይ ነው ማለት ነው። ስድስተኛ አንበጣና ጊንጥ ይጠቀማል። አንበጣና ጊንጥ ከጥልቁ የሚወጡ በታላቁ መከራ ጊዜ የሚያሰቃዩ እርኩሳን ሰራዊት ናቸው። እርኩሳን ሰራዊት ወጥተው ህዝቡን ለ5 ወር እንዲያሰቃዩት ይናገራል። ስለዚህ ጊንጥ ማለት የሰዎች ናቸው እና አራዊትን ሲጠቀም የሚጠቀመው ምሳሌ ነው። ሰባተኛ እንቁራሪትን ይጠቀማል። የርኩሳን መናፍስት ምሳሌ ነው። ስምንተኛ ፈረሶችን ይጠቀማል። ወታደራዊ ብርታትን፣ ኃይልን፣ ፍጥነትን ያመለክታል። ዘጠነኛ አሞሮችን ይጠቅሳል። ዮሐንስ ራእይ 19 ላይ በምታነቡበት ጊዜ ታላቁ የእግዚአብሔር እራት፣ እዛ ላይ ሁለት እራት ነው ያለው። የበጉ እራት ቤተ ክርስቲያን ሙሽሪት ከክርስቶስ ጋር የምትበላው እራት አለ። ሁለተኛው ደግሞ የእግዚአብሔር እራት ይላል። የእግዚአብሔር እራት የተባለው በአርማጌዲዮን ላይ ነገስታት ተሰብስበው ክርስቶስን ለመውጋት ሲነሱ ከአፉ በሚወጣው ሰይፍ፣ ከበጉ በአፉ ከሚወጣው ሰይፍ ነገስታት በሙሉ ይገደላሉ። ይገደሉና እንዲቀበሩ አይደለም የሚፈቀደው። አሞሮችን ይጠሩና መልአኩ አሞሮችን ይጠራቸውና የነገስታትን ስጋ እንዲበሉ ያዛቸዋል ማለት ነው። እና የእልቂት ምልክት ነው። 10ኛ የተሰወረ መና ስለ ክርስቶስ የሚናገር ነው። ክርስቶስ የሕይወት እንጀራችን መሆኑን የሚናገር ነው። 11ኛ የንጋት ኮከብ፣ ኮከብ የሚለው ክርስቶስ ራሱ የንጋት ኮከብ ብርሃናችን እንደሆነ ይናገራል። 12ኛ የዳዊት ቁልፍ ይላል። የዳዊት ቁልፍ ማለት የተዘጋውን መክፈት የሚችል ባለስልጣንን የሚያሳይ ነው። 13ኛ የወርቅ ማጥን ይላል። የወርቅ ማጥን ሽታ ይላል። የቅዱሳንን ጸሎት ያመለክታል። 14ኛ የወደቀው ኮከብ ይላል። የወደቀው ኮከብ ማለት ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ የሚለው ቃል ማለት ነው። ሰይጣን ከሰማይ ሲወድቅ ማለት ነው። ምክንያቱም መጀመሪያው ስሙ ምን ነበረ? አጥቢያ ኮከብ ነበረ። ሕዝቅኤል 28 ላይ ልታነቡት ትችላላችሁ። አጥቢያ ኮከብ ሆይ ለምን ወደቅክ ይላል። ኢሳይያስ 14 ላይ ልታነቡት ትችላላችሁ። አጥቢያ ኮከብ ሆይ ለምን ወደቅክ ይላል። ስለዚህ ኮከብ የሚለው ስለ ወደቀው ክፉ ስለ ሰይጣን ነው የሚናገረው ማለት ነው። ሲሶ ኮከብ የሚለው ደግሞ አለ። ሲሶ ኮከብ፣ ሲሶ የሰማይ ከዋክብት ይላል ደግሞ። ሲሶ የሰማይ ከዋክብት ማለት ደግሞ ከእሱ ጋር አብረውት የወደቁትን መላእክትን አጋንንቶችን የሚናገር ነው ማለት ነው። ሌላው በዮሐንስ ራእይ 12 ላይ ሴቲቱና ልጇ ይላል ስታነቡት እዛ ላይ በጣም ብዙዎቹ ቤተ ክርስቲያንና ክርስቶስ ብለው ይተረጉማሉ። አይደለም። እንደገና ማርያም ናት ብለው የሚተረጉሙ አሉ። አይደለም። ወገኖች ሆይ እዛ ቦታ ላይ የሚናገረው እስራኤልንና ክርስቶስን ነው። እስራኤል ክርስቶስን እንደሰጠችን የሚናገር ነው። ምክንያቱም ክርስቶስ የመጣው ከየት ነው? ከእስራኤል ነው። ስለዚህ የሚያሳየን ኢየሱስ ክርስቶስ ከእስራኤል መወለዱን፣ እስራኤል ክርስቶስን እንደሰጠችን የሚያመለክት ምልክት ነው። ጌታ የተመሰገነ ያንን የሚጠቁም ነው። እዛ ላይ ልታገኙት ትችላላችሁ። ዘመን፣ ዘመናት፣ የዘመናት እኩሌታ ይላልኝ። 3 ዓመት ተኩል ማለት ነው። ዘመን፣ ዘመናት፣ የዘመናት እኩሌታ እዛው ራእይ 12 ቁጥር 14 ላይ ታገኙታላችሁ። 3 ዓመት ተኩል ማለት ነው። 1260 ቀን የሚል ደግሞ ተጠቅሟል። ምን ማለት ነው? የመከራው አጋማሽ ወይንም 42 ወር ማለት ነው። 42 ወር ማለት ነው። ወገኖች ሆይ የሚገርም መጽሐፍ ነው። 16ኛ አመንዝራይቱ ሴት ይላልኝ ታላቂቱ ባቢሎን ይላል ራእይ 17 ላይ በምናነብበት ጊዜ የሳተችውን የሐሰተኛዋን ቤተክርስቲያን ምሳሌ የሚያመለክት ነው። ቤተክርስቲያን ከተወሰደች በኋላ ዓለምን አንድ አድርጋ የምትመራ፣ ዓለምን አንድ አድርጋ የምትገዛ፣ ዓለምን በአንድ ሃይማኖት ወገኖች፣ ቤተክርስቲያን ከተወሰደች በኋላ ያለው አንድ መንግስት ነው፣ ያለው አንድ ሃይማኖት ነው፣ ያለው አንድ currency ነው። እልፍ currency የለም፣ እልፍ ሃይማኖት የለም፣ እልፍ መንግስት የለም። ያለው አንድ መንግስት ነው፣ ያለው አንድ ሃይማኖት ነው፣ ያለው ደግሞ አንድ ገንዘብ ነው፣ አንድ መንግስት ነው። ስለዚህ ያንን ሃይማኖት ጠቅልላ የምትገዛ ሐሰተኛዋ ቤተ ክርስቲያን ናት። ምክንያቱም እውነተኛዋ ትወስዳለች። ከዛም በኋላ በመከራ ውስጥ የሚድኑ እምቢ እያሉ እርስ በርሳቸው ጌታን የሚቀበሉ አሉ። ነገር ግን በዛ መካከል ሐሰተኛዋ ቤተ ክርስቲያንን የሚያመለክት ነው። ራእይ 17 እና 18 ላይ አመንዝራዋ ሴት፣ ጋለሞታዋ ሴት ባቢሎን ብሎ የሚጠቅሳት እሷን ነው። 17ኛ ብዙ ውኆች ይላል። ብዙ ውኆች ማለት እርሷ የምትገዛበትን የዓለምን ክፍል ያመለክታል። የዓለምን ጠቅልላ የምትገዛውን ክፍል ያመለክታል። 10 ቀንዶች የሚል ደግሞ አለ። 18ኛ 10 ቀንዶች ከአውሬው ጋር የሚሻሩትን 10 ነገስታት ነው። ራእይ 13 ላይ 10 ቀንዶች ይላል። 10 ቀንዶች የሚለው ከሐሰተኛው ክርስቶስ ጋር ተባብረው ክርስቶስን ለመውጋት የሚነሱ ነገር ግን የሚሻሩትን 10 መንግስታትን የሚያሳይ ምልክት ነው ማለት ነው። ቀጭን የተልባ እግር ልብስ ይላል። የጻድቃንን ስራ ያሳያል። 20ኛ ማለት ነው። 21ኛ በነጭ ፈረስ ላይ የሚጋልብ ይላል። ዮሐንስ ራእይ 19 ላይ ነው የምታነቡት። ነጭ ፈረስ ላይ የሚጋልበው የሚለው ክርስቶስን የሚያመለክት ነው። 22ኛ በደም የተረጨ ልብስና በጭኑ ላይ የተጻፈ ነገር አለ ይላል። እርሱም ደግሞ የእግዚአብሔር ቃል ነው። ጌታ የተመሰገነ ይሁን። 24ኛ የእሳት ባህር ይላል። የእሳት ባህር ማለት ሁለተኛው ሞት ማለት ነው። ሰው ካላመነ መጨረሻ ላይ ዮሐንስ ራእይ 20 ቁጥር 10 ላይ ታገኙታላችሁ። በእሳት ባህር ተጣሉ ይላል። ሁለተኛው ሞት ማለት ነው። 25ኛ የዳዊት ዘር ይላል። የዳዊት ዘር ማለት ክርስቶስን የሚያመለክት ነው። ጌታ የተመሰገነ ይሁን። ከብዙ በጥቂቱ ይህንን እያለን ብዙ ማለት እንችላለን። ሰው የራእይን መጽሐፍ ለምን አያነበውም? ለምንድን ነው የማያነበው የራእይን መጽሐፍ ሰው? ወገኖች፣ አንደኛ ስንፍና ነው። ስንፍና ነው። ገና ከሩቅ ስለምንፈራ ነው። ሁለተኛ ብዙ ስዕላዊ ነገር ስለሚጠቀም በሩቅ ገና ስለምንፈራው ነው አስቀድመን። ነገር ግን እንደ ቤሪያ ሰዎች ወገኖች ወይ 65ቱን መጽሐፍ የጻፈው መንፈስ ቅዱስ ነው። 66ኛውንም የጻፈው መንፈስ ቅዱስ ነው። ራእይን አንዱን ገልጦ አንዱን አይሰውርም። ወገኖች ወይ መንፈስ ቅዱስ ዛሬም ራእይን እንድናነበው እንድንረዳው ነው የተጻፈው። እንዲሰወር እንዲዘጋ አይደለም። ለዳንኤል ዝጋው ብሎታል። ራእይ በሚጻፍበት ጊዜ ግን ክፈተው፣ ይነበብ፣ ይታወቅ ብሏል። ስለዚህ ዮሐንስ ራእይን እንደ ቤሪያ ሰዎች ዕለት ዕለት እያነበብን እንድንባረክበት የተጻፈ መጽሐፍ ነው። አቧራ ዘግቶት እንዲቀመጥ አይደለም። አፍ ቢኖረው ዮሐንስ ራእይ ኧረ ለምንድን ነው የማታነቡኝ ብሎ ይናገር ነበረ። በብሉይ ኪዳን አህያዋን አፍ ከፍቶ ያ ነቢዩን እብደት እንደተናገረ ልክ እንደዚሁ ዮሐንስ ራእይ አፍ ቢኖረው ይናገር ነበር። ለምን አታነቡኝም? ለምን አቧራ ይለብሰኛል? የማይነበብ የማይሰበክ መጽሐፍ ቢኖር ዮሐንስ ራእይ ነው። በእርግጥ መጽሐፉ በጣም ለመተርጎም አስቸጋሪ የሆነ ነገር አለው። ነገር ግን ሌሎችን መጽሐፎች እንደምናነብ ቁጭ ብለን በደንብ ብናነበው ሊገባን ልንረዳው የምንችለው በጣም ቀላል መጽሐፍ ነው። ከመጽሐፍ ቅዱስ በጣም ከበድ ይላል ብለው የሚናገሩት መጽሐፍ የዘሌዋውያን መጽሐፍ ነው ወገኖች ሆይ። ነገር ግን ሁሉም መጽሐፍ እንድናነበው ነው የተጻፈው። ጌታ የተመሰገነ ይሁን። እና ይሄንን መጽሐፍ ለመተርጎም የተለያዩ ተርጓሚዎች ተነስተዋል። የተለያዩ ተርጓሚዎች ተነስተው እኔ ከብዙ በጥቂቱ አራት አይነት ተርጓሚዎች እንደነበሩ ላስረዳችሁ። አንደኛ ታሪካውያን የሚባሉ ናቸው። ሁለተኛ ኃላፋውያን የሚባሉ ናቸው። ሶስተኛ አሳባውያን የሚባሉ ናቸው። አራተኛ ትንቢታውያን የሚባሉ ናቸው። እነዚህ አራቱ በየዘመናት እርስ በርስ ሲጋጩ ኖረዋል፣ ሲጋጩ ኖረዋል። አራቱ በሙሉ በዚህ ነገር ሲጋጩ ሲጣሉ ኖረዋል። እነዚህ ታሪካውያን ወይንም ኃላፋውያን ወይንም አሳባውያን የሚባሉትን ወገኖቼ ወይ በምድር ላይ አንድ ሰው ሲያስተምር የእግዚአብሔርን ቃል ሲናገር ሰምታችሁ አሁን እኔ የምሰጣችሁን ትምህርት ወይንም እናንተ ቀድማችሁ ተምራችሁት ከሆነ አንድ ሰው የእግዚአብሔርን ቃል ሲናገር ሰምታችሁ ስለ ራእይ ስለ መጨረሻው ዘመን ሲናገር ሰምታችሁ ምን ማለት ትችላላችሁ? መደምደም ትችላላችሁ። ይሄ ሰው ታሪካውያን ነው፣ ይሄ ሰው ኃላፋውያን ነው፣ ይሄ ሰው ሐሳባውያን ነው፣ ይሄ ሰው ትንቢታውያን ነው ብላችሁ መደምደም ትችላላችሁ።
አራቱም ራእይን ለመተርጎም የየራሳቸው መነጽር ነበራቸው፣ የየራሳቸው ምልከታ ነበራቸው። ወገኖች ሆይ፣ ትንሽ በጥቂቱ ዘርዘር አድርጌ ልንገራችሁ። ወገኖች ሆይ፣ ይሄ ቅድም ክፍል 1 ላይ የነገርኳችሁ አንድ ኦሪጂን የሚባል የቤተ ክርስቲያን አባት ተነስቶ ነበረ። ይሄ የቤተ ክርስቲያን አባት ምንድን ነው ያለው? መጀመሪያ ዮሐንስ ራእይ የሚባል ነገር የለም። እንደገና ዮሐንስ ራእይ ቢኖርም እንኳን የ1000 ዓመት መንግስት የሚባል የለም። ጌታ ኢየሱስ ክርስቶስ በአካል አይመጣም። የ1000 ዓመት መንግስት የሚባል ነገር የለም። ኢየሱስ በፍጹም በመንፈስ እንጂ በአካል አይመጣም። ኢየሱስ በመንፈስ ነው የመጣው፣ በስጋ ሊመጣ አይችልም ብሎ ይናገር ነበረ፣ ያስተምር ነበረ። እና የእሱ ተከታዮች ነበሩ። እና የጻድቃን ከተማ፣ የኃጥአን ከተማ የሚለውን ምሳሌያዊ አነጋገር ነው እንጂ ያለፈ የተፈጸመ ነገር ነው፣ ምሳሌያዊ አነጋገር ነው ብሎ የሚያስተምር ነበረ። የራእይ መጽሐፍ ያለፈ የተፈጸመ ነው፣ ወደፊት የሚሆን ነው የሚሉት ወገኖች ሆይ እነዚህ ታሪካውያን የተባሉ ናቸው። ለምንድን ነው? በቃ በታሪክ ነው፣ አልፏል። በቃ አሁን ይሄ የሚደገም ነገር አይደለም ይላሉ። በቃ የተፈጸመ ነገር ነው። አሁን የሚመጣ ነገር የለም። በቃ አልቆለታል። ኢየሱስ በመንፈስ መጥቷል የሚሉ ታሪክ ብቻ ነው፣ ቀጣይ ትንቢት አይደለም፣ የሚፈጸም አይደለም የሚሉ ናቸው ታሪካውያን። ሁለተኛ ኃላፋውያን የሚባሉት ዮሐንስ የሚናገረውን ስለዛ ዘመን ነበረ። እሱ ይናገር የነበረው ስለዛ ዘመን ነው፣ ስለኛ ዘመን አይደለም። ስለዛ ዘመን ነው የተናገረው። እኛም ዮሐንስ ራእይ ልንመለከተው የሚገባው አሁን እኛ ስላለንበት ዘመን ነው እንጂ ስለሚመጣው ዘመን አይደለም የሚሉ ናቸው። በቃ ዮሐንስ የተናገረው በዛ ስለነበረው ዘመን ነው። እንደገና ደግሞ ይሄ ሐሰተኛው ክርስቶስ የሚባለው ደግሞ already ተፈጽሟል፣ በአንጢዮከስ ኤጲፋኒዎስ ተፈጽሟል ይላሉ። አንጢዮከስ ኤጲፋኒዎስ ማለት ዳንኤል 8 ላይ በምታነቡበት ጊዜ የግሪክ መንግስት Alexander the Great ግሪክን ጠቅልሎ በሚገዛበት ጊዜ ልጅ ስላልነበረው፣ ስላልወለደ መንግስቱ ለአራት ተቆረሰ ማለት ነው። ለአራት ጀነራሎቹ በተቆረሰ ጊዜ አንደኛው ጀነራል አንጢዮከስ ኤጲፋኒዎስ የሚባለው በመቅደሱ ውስጥ የጁፒተርን ሐውልት አቆመ። የጁፒተርን ሐውልት ካቆመ በኋላ፣ ኢየሩሳሌም ያለችው መቅደስ ውስጥ የጁፒተርን ሐውልት ካቆመ በኋላ ምን አደረገ? የእሪያ ስጋ አረደ። የእሪያ ስጋ አረደና አይሁዳውያን እንዲበሉ አስገደዳቸው። አንበላም ያሉትን ገደላቸው ማለት ነው። ስለዚህ በዚያን ጊዜ ተፈጽሟል። ሐሰተኛው ክርስቶስ አንጢዮከስ ኤጲፋኒዎስ ነው እንጂ አሁን ሐሰተኛው ክርስቶስ የሚባል ነገር የለም። በ70 ዓመተ ምህረት ታይተስ ወይንም ዶሚሻን የተባለው ያ አስጨናቂ ወደ 40,000 የሚሆኑ ክርስቲያኖችን የገደለ፣ ዮሐንስን በፍጥሞ ደሴት የጣለው፣ በዘይት የቀቀለው ንጉሥ ያን ጊዜ በ70 ዓመተ ምህረት እስራኤልን፣ መቅደሱን፣ ቤተ ክርስቲያንን ባጠፋ ጊዜ፣ ባቃጠለ ጊዜ ያን ጊዜ ተፈጽሟል። የሙታን ትንሣኤ የሚባል ነገር የለም፣ ያን ጊዜ አልቋል የሚሉ ናቸው ወገኖች። ከዚህ በኋላ ኢየሱስ ከሰማይ ወርዶ ቀዶ አይመጣም፣ አይገለጥም። ነገር ግን እኛ ግን እንገለጣለን። እኛ ግን ከእግዚአብሔር ጋር አብረን እንኖራለን። የምንገለጠው እኛ ነን የሚሉ አስተማሪዎች ናቸው። ሁሉን የመጽሐፍ ቅዱስ ትንቢቶች ተፈጽመዋል፣ ከዚህ በኋላ የሚፈጸም ትንቢት የለም የሚሉ ናቸው። ኃላፋውያን የሚቃወሙት ሁሉ ነገር ትንቢት ነው፣ ገና ወደፊት ይፈጸማል። ዮሐንስ ራእይ ትንቢት ነው፣ ወደፊት የሚፈጸም ነው የሚሉትን ነው የሚቃወሙት። እንደኛ ያሉትን አማኞችን ነው የሚቃወሙት። ምክንያቱም ዮሐንስ ራእይ አልተፈጸመም የሚሉትን ተፈጽሟል ብሎ የሚቃወሙት አልተፈጸመም የሚሉትን ነው የሚቃወሙት እነሱ። ምክንያቱም እነሱ ተፈጽሟል ስለሚሉ ማለት ነው። የራእይ መጽሐፍ ትንቢታዊ አቅም የለውም፣ የወደፊቱን የመናገር አቅም የለውም ይላሉ። ተስፋ ሰጪ መጽሐፍ አይደለም፣ የመናገር አቅም የለውም። ይሄ ማለት ምን ማለት ነው? ዮሐንስ ራእይን አንቀበልም ማለት ነው። በቃ ዮሐንስ ራእይን ምን አንልም፣ አንቀበለውም እንደማለት ነው። ዮሐንስ ራእይን መልእክቱ ተቀባይነት የለውም ማለታቸው ነው። ሁሉንም ትንቢቶች በ70 ዓመተ ምህረት ተፈጽመዋል ነው የሚሉት። ኢየሱስም ኢየሩሳሌምም ስለ ኢየሩሳሌም የተነገረውም ትንቢት የመቅደሱም በተቃጠለበት ጊዜ ምን ብሏል? ተፈጽሟል ነው የሚሉት። ነገር ግን በ95 ዓመተ ምህረት ዮሐንስ ራእይ እንደተጻፈ ነው የእግዚአብሔር ቃል የሚናገረው። በ70 ዓመተ ምህረት አይደለም። ለምንድን ነው ዓመተ ምህረቱን ዝቅ የሚያደርጉትኝ? ዓመተ ምህረቱን ዮሐንስ ራእይ የተጻፈው 96 ዓመተ ምህረት ነው። እነሱ ወደ 50ና ወደ 60 የሚያወርዱትኝ ተፈጽሟል ለማለት ነው። የተፈጸመ ትንቢት ነው። አሁን ለእኛ የሚጠቅም መጽሐፍ አይደለም ለማለት ነው ዓመተ ምህረቱን ዝቅ የሚያደርጉትኝ ወገኖቼ። ነገር ግን ዮሐንስ የተጻፈው መቼ ነው? በ96 ዓመተ ምህረት ነው። ትንቢቱ ወደኋላ የሚወስዱት በራሳቸው ጥቅም በራሳቸው አስተሳሰብ ለመተርጎም ሲሉ ነው። ታሪክም የቤተ ክርስቲያን አባቶችም የሚናገሩት ግን ዮሐንስ ራእይ የተጻፈው በ96 ዓመተ ምህረት እንደሆነ ነው የሚናገሩት። ደግሞ ዳግም ምጽአት የለም፣ የሺህ ዓመት መንግስት የለም፣ ነጭ ዙፋን የለም ይላል። ወገኖች ሆይ ዳግም ምጽአት እኮ አሁን በተለይ ስለ ዳግም ምጽአት ማንበብ ከፈለጋችሁ አንደኛ ቆሮንቶስ 15ን በደንብ በዝርዝር ይናገራል። ወገኖች ሆይ ዳግም ምጽአት ከሌለ የክርስትና ሕይወት ምንድን ነው? ምንም የለም እኮ። ለዚህ ምድር ነው የምንጋደለው። ሐዋርያ ጳውሎስ በጣም ነው የሞገታቸው። ጌታ ኢየሱስ ክርስቶስ ይመጣል። ጌታ ኢየሱስ ክርስቶስ እንደሚመጣ ዮሐንስ ራእይ ምዕራፍ 19 ላይ በነጭ ፈረስ ላይ ሆኖ ይመጣል ይላል የእግዚአብሔር ቃል። ከዛስ 1000 ዓመት በእስራኤል ላይ በኢየሩሳሌም ላይ ይነግሳል ይላል። ቅዱሳንን ይዞ የብሉይ ኪዳን አማኞችንና የአዲስ ኪዳን አማኞችን ይዞ 1000 ዓመት በኢየሩሳሌም ላይ ይነግሳል። ደብረ ዘይት ተራራ ላይ እግሩ ይረግጣል ይላል ዘካርያስ 14ን በምታነቡበት ጊዜ። ከዛስ ከ1000 ዓመት በኋላ የነጩ ዙፋን ፍርድ አለ ይላል ዮሐንስ ራእይ ምዕራፍ 20 ላይ። እነሱ ግን ምንድነው? ዳግም ምጽአት የሚባል የለም። ከዛስ እንደገና መንግስተ ሰማይ የ1000 ዓመት መንግስት የሚባል የለም፣ ነጭ ዙፋን የሚባል የለም፣ ሁሉ ተፈጽሟል የሚሉ ናቸው። ወገኖች ሆይ የመንፈስ ቅዱስን መውረድ የጌታ ዳግም ምጽአት አድርገው ነው የሚወስዱት። የሐዋርያት ሥራ ምዕራፍ 2 ላይ የወረደውን የጌታ ኢየሱስ ክርስቶስን የመንፈስ ቅዱስን ኃይል በሐዋርያት ላይ የወረደውን የመንፈስ ቅዱስን ኃይል የጌታ የኢየሱስ ክርስቶስ ዳግም ምጽአት እሱ ነው ብለው ይተረጉሙታል። ነገር ግን ወገኖች ሆይ የመንፈስ ቅዱስን መውረድንና የጌታ ዳግም ምጽአትን መጽሐፍ ቅዱስ ሁለቱን ለይቶ ነው የሚያስቀምጠው። ሁለቱን ለይቶ ነው የሚያስቀምጠው። ይህ ሁለቱን ለይተን ማየት አለብን። ትንሽ የተሻሉ አሉ፣ ከነሱ ጋር ከነዚህ ከኃለፋውያን ትንሽ የተሻሉ አሉ። አይ የተፈጸመ ሳይሆን አሁን እየተፈጸመ ያለ ነው የሚሉ እንደው ትንሽ የተሻለ አሁን እየተፈጸመ ያለ ነው የሚሉ አሉ። ከነሱ ጋር አብረው አንድ ላይ የሚያመልኩ ናቸው። ወገኖች የኢየሱስ ወደ ምድር መምጣት መንፈሳዊ እንጂ አካላዊ አይደለም። በአካል አይመጣም። በቃ በመንፈስ ነው የሚመጣው። በመንፈስ መጥቷል። ከዚህ በኋላ የሚፈጸም ትንቢት የለም፣ አልቋል የሚሉ ናቸው። ወገኖች በመንፈስ ነው የሚመጣው የሚሉ ናቸው። ነገር ግን የሐዋርያት ሥራ 1:11ን ምን እናድርገው? የሐዋርያት ሥራ 1:11 ምንድን ነው? ሐዋርያት ሁሉ በሙሉ ቀና ብለው በሚመለከቱበት ጊዜ ጌታ ኢየሱስ ክርስቶስ በሚያርግበት ጊዜ ሁለቱ ነጫጭ የለበሱ መላእክታን ምን አሉ? እንደዚሁ ሲሄድ እንዳያችሁት እንዲሁ ደግሞ ሲመጣ ምን ትሉታላችሁ? ታዩታላችሁ። ወገኖች ሆይ ሲሄድ እንዳያችሁት ሲመጣ ታዩታላችሁ ብለው ተናግረዋል። ምስክርነት አለ ማለት ነው። የእግዚአብሔር ቃል በግልጽ የወጉት ሁሉ ያዩታል ይላል ራእይ 6 ላይ በግልጽ የወጉት ሁሉ ምን ያደርጉታል? ያዩታል ይላል። እግሮቹ በደብረ ዘይት ተራራ ላይ መጥተው ይቆማሉ ይላል ዘካርያስ 14 ላይ በምታነቡበት ጊዜ እግሮቹ ያረገው ደብረ ዘይት ተራራ ላይ ነው። እንደገና አሁንም መጥቶ እግሩ የሚረግጠው ምን ላይ ነው? ደብረ ዘይት ተራራ ላይ ነው። ጌታ የተመሰገነ ይሁን። መጽሐፍ ቅዱስ እነዚህን በደንብ አድርጎ ነው የመንፈስ ቅዱስ ሙላትን የጌታ ዳግም ምጽአት ያደርጉታል። ወገኖች በፍጹም መጽሐፍ ቅዱስ ይህንን አይናገርም። የሙሴ ሕግ በ70 ዓመተ ምህረት ስለተፈጸመ እግዚአብሔር ከእስራኤላውያን ጋር ያለውን ኪዳን ጨርሷል ይላሉ። እስራኤል የምትባል የለችም፣ እስራኤል የሚባል ሀገርም የለም፣ የኪዳን ሕዝብም የለም ይላሉ። ምክንያቱም እስራኤልን ቀጥታ ምን አያደርጓትም? አይወስዷትም። እስራኤል ማለት አሁን ቤተ ክርስቲያን ናት። በቃ እስራኤል የሚባል ነገር የለም፣ ኪዳን የሚባል ነገር የለም፣ በ70 ዓመተ ምህረት ተፈጽሟል ይላሉ። ወገኖች የትም ቦታ ላይ መጽሐፍ ቅዱስ የትም ቦታ ላይ የቤተ ክርስቲያን አባቶች ሐዋርያ ጳውሎስም ሌሎችም የቤተ ክርስቲያን አባቶች እስራኤልና ቤተ ክርስቲያንን ለብቻ አድርገው ነው ያስቀመጧት፣ ከፋፍለው ነው ያስቀመጧት። ለምሳሌ ሮሜ 9 ቁጥር 10 እስከ 11 በምንመለከትበት ጊዜ ምንድን ነው የሚለው? በዛ ቦታ ላይ አይሁዳውያን ስላልታዘዙ፣ እሺ ስላላሉ፣ ስላመፁ ለጊዜው ድንዛዜ ውስጥ ናቸው። ለእኛ የመዳን እድልን አገኘን ለትንሽ ጊዜ፣ እነሱ ግን በድንዛዜ ውስጥ ናቸው ነው የሚለው። ነገር ግን ቅሬታዎች እንዳሉ የእግዚአብሔር ቃል ይናገራል። እንዴ እነ ሐዋርያ ጳውሎስ፣ ሐዋርያት፣ ሌሎችም ወገኖች ሆይ ቅሬታዎች እኮ ናቸው። የዳኑ እኮ ናቸው። ከአይሁድ የዳኑ እኮ ናቸው። ከእስራኤል የዳኑ እኮ ናቸው። ራእይ 7 ላይ፣ ወደፊት ራእይ 7 ላይ 144,000 አይሁዳውያን እንደሚድኑ የእግዚአብሔር ቃል ይናገራል። ከየነገዱ ከየነገዱ 12,000፣ 12,000፣ 12,000፣ 12,000፣ 144,000 እንደሚድኑ እዛ ቦታ ላይ ይናገራል። በደንብ በግልጽ ይናገራል እዛ ቦታ ላይ። ወገኖች ሆይ ለምን አለ? የእስራኤል ኪዳን አለ። እግዚአብሔር እስራኤላውያንን እንደሚያድን በጣም ብዙዎቹ በታላቁ መከራ ካለቁ በኋላ ከየነገዱ 12,000፣ 12,000፣ 12,000 በሙሉ 12,000 ጊዜ 12 144,000 እንደሚድኑ ራእይ 7 ላይ ይናገራል። ወገኖች ሆይ ኢየሱስ በስጋ ወደ ኢየሩሳሌም እንደሚወርድ፣ በአካል እንደሚወርድ፣ ቀጥታ እንደሚወርድ የእግዚአብሔር ቃል ይናገራል። ክብር ሁሉ ለኢየሱስ ይሁን። ጌታ የተመሰገነ ይሁን። ለኃላፋውያን እነዚህ አሁን እየነገርኳችሁ ያለው ስለ ኃላፋውያን ነው። ኃላፋውያን ዮሐንስ ራእይ 21 ቁጥር 1 ላይ አዲስ ሰማይና አዲስ ምድር የሚለውን ምን ይላሉ? እዚህ በኋላ አዲስ ሰማይና አዲስ ምድር የሚባል ነገር የለም። አዲስ ሰማይና አዲስ ምድር የሚባል ነገር የለም ፈጽሞ። እናስ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ የእግዚአብሔር ቃል ሲናገር ምንድን ነው የሚለው? ማንም በክርስቶስ ቢሆን አዲስ ፍጥረት ነው ስለሚል፣ አዲስ ፍጥረት ነው ስለሚል አዲስ ምድር ማለት በአዲስ ሕይወት መኖር ማለት ነው ብለው ይተረጉሙታል ኃላፋውያን። በአዲስ ሕይወት መኖር ነው። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ ተቀብሎ በአዲስ ማንነት መኖር ነው እንጂ አዲስ ሰማይና አዲስ ምድር የሚባል ነገር የለም ይላሉ። ወገኖች ኃላፋውያን፣ ታሪካውያን በሙሉ ለነሱ ያልተመቻቻቸውን ቃል ወደ ራሳቸው እያመጡ ወደ ራሳቸው ትምህርት ይተረጉሙታል። የኃላፋውያን ዋና መከራከሪያ ነጥባቸው ሉቃስ 21 ቁጥር 29 እስከ 33 ያለው ነው። ምንድን ነው ያ ክፍል የሚናገረው? በለስና ዛፍን ሲያቆጠቁጡ አይታችሁ በጋ እንደደረሰ ታውቃላችሁ። እንደዚሁ ደግሞ በዓለም ላይ የተለያዩ መከራዎች ሲደርሱ አይታችሁ የእግዚአብሔር መንግስት ወይንም ደግሞ ክርስቶስ ኢየሱስ በደጅ ሊመጣ እንደሆነ ታውቃላችሁ ብሎ ጌታ ኢየሱስ ክርስቶስ ስለ መምጣቱ የተናገረበት ምሳሌ ነው። ምሳሌ ነው። ዛፍና በለስ፣ ዛፍ የሚለው እስራኤልን ነው። ዛፎች የሚለው ሌሎችን መንግስታት ነው። በለስ የሚላት ደግሞ እስራኤልን ነው። ምክንያቱም በለስ እየተባለ እስራኤልን ኢሳይያስ 5ም ላይ ታነቡታላችሁ፣ ሆሴም ላይ ያለ በበለስ ይመስላታልኝ። ዛፎች ደግሞ የሌሎች መንግስታት ምሳሌዎች ናቸው። ስለዚህ መንግስታት በሚሰባሰቡበት ጊዜ ጌታ ኢየሱስ ክርስቶስ ሊመጣ በደጅ እንደሆነ ይሄንን እወቁ፣ ይሄንን ተረዱ ብሎ ምሳሌ የተናገረበት ነው። ይሄ ሲሆን ይሄ ትውልድ አያልፍም ብሎ ተናገረ። ምን ማለት ነው? ኢየሱስ የተናገረው ትንቢት በዚያ በሐዋርያት ዘመን የተፈጸመ ነው። በቃ በዛ ዘመን በሐዋርያት ዘመን ተፈጽሟል። በእኛ ዘመን የሚፈጸም ነገር አይደለም ይላሉ። በ70 ዓመተ ምህረት ተፈጽሟል ይላሉ። በጣም ትልቁ ስህተት ይሄ ነው። ከእስራኤል ጋር ያላቸውን ኪዳን እግዚአብሔር ጨርሷል። በቃ አሁን ምንም ተስፋ የሚባል ነገር የለም፣ ጨርሷል የሚሉ ወገኖች ሆይ በመጀመሪያው ዘመንም ሐሰተኛ አስተማሪዎች፣ ሐሰተኛ ነቢያቶች ነበሩ። ትንሣኤ ካሁን በፊት ሆኗል የሚሉ፣ ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 17 ላይ ሄሜኔዎስና ፊልስጦስ የሚባሉ ትንሣኤ ካሁን በፊት ሆኗል እያሉ የሚናገሩ የነበሩ ሐዋርያ ጳውሎስ ስለ እነዚህ ሰዎች አንዳንዶች የእምነትን ኃይል ጥለው እምነትን የሚገለብጡ ናቸው ብሎ ሐዋርያ ጳውሎስ ይቃወማቸው እንደነበረ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 17 ላይ እንመለከታለን። ወገኖች ሆይ ይሄ ሉቃስ ምዕራፍ 21 ቁጥር 29 ላይ ያለው ጌታ ኢየሱስ ክርስቶስ የተናገረው በለስ የእስራኤል ምልክት ነው። ዛፎች የሌላ የአሕዛብ መንግስታቶች ናቸው። ምን ማለት ነው? እስራኤል ታውቃላችሁ፣ 70 ዓመተ ምህረት ላይ መቅደሱ ተቃጠለ። እስራኤላውያን በሙሉ ተበታተኑ። እስከ 1948 ዓመተ ምህረት ድረስ እስራኤል መንግስት አልነበራትም። በዓለም ሁሉ ላይ በሙሉ ምን ብለው ነበር? ተበትነው ነበር።
በዓለም ሁሉ ላይ ተበትነው በ1948 ከየዓለም ሁሉ በሙሉ ምን ሆኑ? ተበተኑ። ከእኛም ከኢትዮጵያ ቤተ እስራኤል፣ ከኤርትራ፣ ከጎንደር፣ ከተለያየ አገር፣ ከአረብ አገር፣ ከሱዳን ቤተ እስራኤላውያን በሙሉ ተሰበሰቡና በ1948 የእስራኤል መንግስት ተመሰረተ። የእስራኤል መንግስት ተመሰረተ። ከዛም በኋላ መንግስቷ ልክ ሲመሰረት የ United Nation አባል ሁና 53ኛ አባል ሁና ተመዘገበች እስራኤል ማለት ነው። ልክ ስትመዘገብ ጌታ ኢየሱስ ክርስቶስ ይህንን በሉቃስ 21:29 ላይ እየተናገረ ያለው በለሷ ስታቆጠቁጥ አይታችሁ፣ ዛፎችም ሲያድጉ አይታችሁ ምን በሉ? ክርስቶስ ሊመጣ እንደሆነ ተረዱ። ምሳሌው ምልክቱ ይሄ ነው ነው የሚለው። ስለዚህ ምንድን ነው ታዲያ ይሄንን ከተናገረ በኋላ ይሄ በሚሆንበት ጊዜ ይሄንን ያየ ሰው፣ የእስራኤልን መንግስት መመስረትን ያየ ሰው፣ ያየ ትውልድ የጌታ የኢየሱስ ክርስቶስን ምጽአት ያያል ነው እያለ ያለው። የእስራኤልን መንግስት መመስረት ያየ ሰው የጌታ የኢየሱስ ክርስቶስን ምጽአትም ይመለከታል፣ ያ ትውልድ ማለት ነው። ታዲያ የአንድ ትውልድ ዕድሜ ስንት ነው ነው ጥያቄው። የአንድ ትውልድ ዕድሜ ስንት ነው ነው? የአንድ ትውልድ ዕድሜ እንግዲህ 43፣ 45 የሚሉ መዝሙረ ዳዊት ላይ ያሉ፣ ነገር ግን ዘፍጥረት 15 ላይ አራት ትውልድ ይልና 400 ዓመት ይላል። አራት ትውልድ ብሎ 400 ዓመት ካለ ወገኖች የአንድ ትውልድ ዕድሜ 100 ነው ማለት ነው። ስለዚህ በ1948 የእስራኤል መንግስት ሲመሰረት ከ1948 ላይ 100 ዓመት ስንጨምር 2048 ይሆናል ማለት ነው። 2048 ላይ አሁን ያለነው ስንት ነው? 2020 ላይ ነን። ከ2048 ላይ 2020ን ስንቀንስ 28 ዓመት ይቀራል። ስለዚህ የመጽሐፍ ቅዱስ አስተማሪዎች ይህንን ስሌት አስልተው ጌታ ኢየሱስ ክርስቶስ ሊመጣ የቀረው 28 ዓመት ነው ይላሉ። እኔ አይደለሁም ያልኩት። ከዚህም ሊበልጥ ከዚህም ሊያንስ ይችላል። ነገር ግን ጌታ ኢየሱስ ክርስቶስ ይሄ ትውልድ አያልፍም ያለው የእስራኤል መንግስትን መመስረትና የጌታ የኢየሱስ ክርስቶስን ዳግም ምጽአት በአንድ ትውልድ ይሆናል ነው ያለው። የአንድ ትውልድ ዕድሜ ስንት ነው? 100። ከ1948 ላይ 100 ስንጨምርበት 248 ይሆናል። ከ248 ስንቀንስ 2020 28 ይቀራል። ስለዚህ ጌታ ኢየሱስ ክርስቶስ ሊመጣ የቀረው ስንት ዓመት ነው? 28 ዓመት ነው። ጌታ ኢየሱስ ክርስቶስ ዓመቱንም ወሩንም ቀኑንም አልተናገረም። ማንም አያውቅም ነው ያለው። ነገር ግን የመጽሐፍ ቅዱስ አስተማሪዎች እንደዚህ ነው ይላሉ። ሰዓቱ አይታወቅም። ነገር ግን ይሄ ምሳሌ የሚናገረው የሉቃስ 21:29 ላይ የሚናገረው የእስራኤልን መንግስትን መመስረት የተመለከተ የጌታ ኢየሱስ ክርስቶስን ምጽአት ያያል የሚል ክፍል ነው ነው የሚሉትኝ። እነሱ ግን በቃ አልቋል፣ ተደምድሟል ይላሉ ማለት ነው። የእስራኤል መንግስት የጌታ ኢየሱስ ክርስቶስን ምጽአት የተመለከተ ጌታ ኢየሱስ ክርስቶስ እንደሚመጣ ይረዳል የሚል ምሳሌ እንዳለው ነው ይሄ ክፍል የሚናገረው። እነሱ ግን በ70 ዓመተ ምህረት አልቋል ነው የሚሉት። እነዚህ ታሪካውያን የቤተ ክርስቲያን አባቶች የሚናገሩትን አይደለም። መጽሐፍ ቅዱስ የሚለውን የታሪክ ጸሐፊዎች፣ የመጽሐፍ ቅዱስ አስተማሪዎች የሚሉትን አይደለም። ነገር ግን በራሳቸው ትርጉም ነው የሚናገሩት። ነገር ግን ታሪክም የቤተ ክርስቲያን አባቶችም ይሄንን ማስረጃ አይናገሩም። ሶስተኛዎቹ አሳባውያን የሚባሉ ናቸው። እነዚህ አሳባውያን የእግዚአብሔርን ቃል ሁሉ ወደ ተመቻቸው የሚተረጉሙ ናቸው። ደግሞ እነዚህ የሚተረጉሙ ናቸው። ጌታ ሲመጣ በተራራ ላይ እግሮቹ ይቆማል የሚለውን ይሄ ዘካርያስ 14 ላይ ያለውን ቃል ልክ ጌታ ኢየሱስ ክርስቶስ ሲመጣ እግሮቹ በተራራ ላይ ሲያርፉ ተራራው ይሰነጠቃል ይላል ዘካርያስ 14 ላይ ያለው። ይሄንን የሚሉት ልክ ሰው ጌታን እንደ ግል አዳኙ አድርጎ ሲቀበል ልቡ ይከፈላል ይላሉ። ይሄ የእንግሊዘኛው ፌዝ ሳይሆን የአማርኛው ፌዝ ቧልት ቀልድ ነው። ይሄ መጽሐፍ ቅዱስ ይሄንን አይልም ወገኖች ሆይ፣ በጣም የሚገርም ትርጉም ነው። አራተኛዎቹ ግን እነዚህ ትንቢታውያን የሚባሉት ሁሉም የሚስማማበትን በአብዛኛው የአብያተ ክርስቲያናትን ስምምነት ነው የሚቀበሉት። ዮሐንስ ወደፊት እያየ ነው የተናገረው።
እኛም ወደፊት ይሄ ትንቢት እንደሚፈጸም እናምናለን የሚሉ ናቸው። ወገኖች ሆይ፣ ከአብያተ ክርስቲያናት ጋር የሚስማሙ ናቸው እነዚህ ትንቢታውያን የሚባሉት። እነዚህ ሶስቱ ግን አስተምሯቸው ታሪካውያን፣ ኃላፋውያን፣ አሳባውያን፣ በቃ ጌታ አይመጣም የሚል የሚያዘናጋ ትምህርት ነው ያላቸው። የሚያዘናጋ፣ ጌታ አይመጣም፣ በቃ ከአሁን በፊት መጥቷል የሚል የሚያዘናጋ ትምህርት ነው ያላቸው። ወገኖች ሆይ፣ መጽሐፍ ቅዱስ ግን ይህንን አይልም። ወገኖች፣ ጆሮ ያለው ይስማ። ይሄንን አይልም። ምንድን ነው የሚለው? ጌታ ኢየሱስ ክርስቶስ ዓይን ያላየው ጆሮ ያልሰማው እግዚአብሔር ለሚወዱት ያዘጋጃት ከተማ አለች ነው የሚለው። ጌታ የተመሰገነ ይሁን። ተስፋችንን የሚዘርፍ ትምህርት ነው ይሄ። አይመጣም የለም የሚል የሚያዘናጋ ተስፋችንን የሚዘርፍ ስለሆነ ልንጠነቀቅ ይገባል። በጣም አዋኪ ትምህርት ነው። በጣም ረባሽ ትምህርት ነው። መጽሐፍ ቅዱሳዊ ያልሆነ ትምህርት ነው። እነዚህ ታሪካውያን በተለይ አብዛኛውን ጊዜ የሚያተኩሩት፣ ዮሐንስ ራእይን የሚያተኩሩት በምን ላይ እንደሆነ ልንገራችሁ። በጣም የሚያተኩሩት፣ አትኩረው የሚናገሩት ስለ ካቶሊክ ቤተ ክርስቲያን የተጻፈ ነው ይላሉ። ወገኖች፣ ይሄ ጳጳሱ ሐሰተኛው ክርስቶስ እሱ ነው ይላሉ። በዓለም ላይ ታላላቅ መንግስት በእውቀትም በችሎታም በምርምር የተነሱትንም ሁሉ በሙሉ ሐሰተኛው ክርስቶስ ነው ይላሉ። ወገኖች ሆይ፣ የጀርመኑን ቻንስለር ሳዳም ሁሴንን፣ ሌሎችንም እስከ ቅርብ ጊዜ ድረስ ኦባማንም፣ አሁን እዚህ ሀገር፣ እዚህ አሜሪካን ሀገር አልሰማችሁ ከሆነ፣ እዚህ አሜሪካን ሀገር ዶክተር አብይ ሁሉ ራሱ የሐሰተኛው ክርስቶስ መገለጫ ነው ሲሉ እኔ አሁን በቅርብ ሰምቻለሁ። እኔ ራሴ የሰማሁትን ነው የምነግራችሁ። እና ታላላቅ የተነሱትን ሰዎች በሙሉ ምንድን ነው የሚሉትኝ? በቃ ሐሰተኛው ክርስቶስ ነው እና የተነገረው ደግሞ የዮሐንስ ራእይ መጽሐፍ ስለ ሮማ ካቶሊክ ነው የሚሉ ናቸው። ምንም ችግር ይፈጠር፣ ማንኛውም ነገር ሲፈጠር የሚያደርጉት ምንድን ነው? ይሄማ እኮ ማለት ዮሐንስ ራእይ እንደዚህ ተብሎ ተጽፏል እንትን ለማለት እኮ ነው ይላሉ። በቃ ለተፈጠረው ችግር ሁሉ በሙሉ ከራእይ ይጠቅሱና እንትን ማለት ነው ይላሉ። እስራኤልን በሙሉ ሁሉን ነገር የሚተረጉሙት ስለ እስራኤል የተጻፈውን ቤተ ክርስቲያን ነች ይላሉ። ወገኖች ሆይ፣ እንደፈለግን መሆን አንችልም። እንደፈለግን የእግዚአብሔርን ቃል መተርጎም አንችልም። እንደፈለግን መናገር አንችልም። ቤተ ክርስቲያን ካለ ቤተ ክርስቲያን ነው። እስራኤል ካለ ደግሞ እስራኤል ነው። ወገኖች ሆይ፣ የቃሉ ደራሲ መንፈስ ቅዱስ ነው። እኛ ደግሞ የቃሉ ጠበቃዎች ነን። ጌታ የተመሰገነውን የቃሉ ጥብቅና አለን። ሌላው ታሪካውያን ሁሉ ነገር በራሳቸው ዘመን ያለቀ የተጠናቀቀ አድርገው ነው የሚናገሩት። ታሪካውያን ራእይን ሲከፋፍሉት፣ እነዚህ ታሪካውያን የሚባሉ ራእይን ሲከፋፍሉት ለአምስት ነው የሚከፋፍሉት። ለአምስት ይከፋፍሉትና ምን ያደርጉታልኝ? ከምዕራፍ 1 እስከ ምዕራፍ 3 ሰባቱን አብያተ ክርስቲያናት ለሰባት ነገር ይዘረዝሯታል። ለሰባት ነገር ይከፋፍሏታል። ከምዕራፍ 4 እስከ ምዕራፍ 7 የሮምን ውድቀት ያሳያል ይላሉ። እንዴ፣ የሚገርም ነው። ምዕራፍ 4 እኮ የሚናገረው ወገኖች ሆይ ቤተ ክርስቲያን ስትወሰድ፣ 24ቱ ሽማግሌዎች ሲያመልኩ፣ ክርስቶስ ሲመለክ፣ በጉ ሲመለክ የሚናገር ነው። ምዕራፍ 5 ቤተ ክርስቲያን በላይ ሆና የምታካሂደውን ceremony የሚናገር ክፍል ነው። ምዕራፍ 6 እና 7 ስለ ታላቁ መከራ የሚናገር ነው። እነሱ ግን ከምዕራፍ 4 እስከ ምዕራፍ 7 የሮምን ውድቀት የሚናገር ነው ይላሉ። ከ8 እስከ 10 የመለኮትን ፍርድ ይናገራል ይላሉ። ትንሽ ይሻላል። ምክንያቱም እውነት ነው፣ የታላቁ መከራ ጊዜ እየተካሄደ ያለበት ነው። ትክክል ነው። ስለ መለኮት ፍርድ ነው የሚናገረው። ይሻላል። ከዚህ ላይ ከ11 እስከ 13 እውነተኛዋ ቤተ ክርስቲያን ከሮማን ካቶሊክ ጋር ያላትን ትግል፣ እውነተኛዋ ቤተ ክርስቲያን ከሮም ጋር ያላትን ትግል የሚናገር ክፍል ነው ይላሉ። በጣም የሚገርም፣ ሁሉን ነገር አንስተው ከሮም ጋር ነው ያደረጉት። ሁሉን ነገር የ church ትግል አድርገው ነው የተረጎሙት ወገኖች ሆይ። ይሄ በመካከለኛው ዘመን የነበረ የቤተ ክርስቲያን አባቶችም የሳቱበት ነገር ነበረ። በመካከለኛው ዘመን ታላላቅ የእግዚአብሔር ሰዎች፣ ተሐድሶን ያመጡ ታላላቅ ጸሐፍት የተሳሳቱበት ጉዳይ ነበረ። ጽዋዎቹን በተለይ ካቶሊክ ቤተ ክርስቲያን ላይ መፍረዱን እያሉ ያስተምሩ ነበረ። እነዚህ ሰባቱ ማህተሞች፣ ሰባቱ የቁጣ ጽዋዎች በካቶሊክ ላይ እግዚአብሔር ፍርድን ያስተላለፈበት መልእክት ነው እያሉ ይናገሩ ነበር። በጣም ስህተት፣ በጣም ስህተት ወገኖች ሆይ።
ከምዕራፍ 14 እስከ ምዕራፍ 19 ባቢሎን ወደቀች ማለት ካቶሊክ ቤተ ክርስቲያን ወደቀች ማለት ነው ብለው ይተረጉሙታል። ካቶሊክ ቤተ ክርስቲያን ጠፋች ማለት ነው። ምክንያቱም የካቶሊክ ቤተ ክርስቲያን ታውቃላችሁ ደህንነትን በገንዘብ በካርድ ትሸጥ ስለነበረ በ15ኛውና በ16ኛው ክፍለ ዘመን የተሐድሶ እነ ማርቲን ሉተር ሌሎችን በተነሱ ጊዜ በጣም ኃይለኛ ተቃውሞን የገጠማትና ዮሐንስ ራእይ በሙሉ ለካቶሊክ ቤተክርስቲያን የተጻፈ ነው ብለው ነበር ይተረጉሙት የነበረው። በጣም ይገርማል። ከራሳቸው ዘመን ጋር እያያያዙ ነበረ የራእይን መጽሐፍ ይተረጉሙት የነበረ። በእነሱ ምክንያት ወገኖች፣ እነዚህ በጣም ታዋቂ ሰዎች ይናገሩ ስለነበረ በእነሱ ምክንያት የራእይ ትንቢት እነሱን ተከትለው ብዙ የሐሰት ተማሪዎች ተነሱ፣ ብዙ የሐሰት አስተማሪዎች ተነሱ። ምክንያቱም እነሱ ታላላቅ ጸሐፍት ናቸው፣ የታወቁ ጸሐፍት ናቸው፣ የታወቁ በቤተ ክርስቲያን ተሐድሶ ያመጡ ናቸው። እነሱ እንደዚህ በሚሉበት ሰዓት፣ ራእይን ውድቅ በሚያደርጉበት ሰዓት እነሱን እየተከተሉ ብዙዎች እንደዛ በሐሰት ትምህርት ተነሱ። ወገኖች ሆይ፣ ነገር ግን ልንጠነቀቅ ያስፈልጋል። ይሄ ትምህርት የሚመለከተው በምዕራቡ ዓለም ላለ ብቻ ነው ብለው ያስተምሩ ነበር። በምዕራብ በአውሮፓ ላለ ብቻ ነው፣ ለካቶሊክ ብቻ ነው። ይሄ በቅርብ ምስራቅ ያለውን ይሄ አፍሪካውያኑን ሕዝብ አይመለከተውም። ራእይ የሚመለከተው ለአውሮፓውያን ነው፣ የአውሮፓውያንን ፍርድ ነው የሚያመለከተው ይሉ ነበር። ጠቅላላ ትንቢቱን በሙሉ የምዕራብ አውሮፓ አድርገው ነበር የወሰዱትኝ። ይሄ ትምህርት እስከ 20ኛው ክፍለ ዘመን ድረስ በጣም የናኘ ከፍ ያለ በቃ ለካቶሊክ የተጻፈ ነው ብለው በጣም በኃይለኛ አፍሪካውያንን አይመለከትም፣ ኢትዮጵያውያንን አፍሪካውያንን አይመለከትም። ይሄ ለምዕራብ አውሮፓ ለአውሮፓዎች የተነገረ ትንቢት ነው ብለው ነበር የሚናገሩት የነበረው። ወገኖች ሆይ፣ በጣም ጥሩ አስተማሪዎች የተባሉ በጣም ተሐድሶ ያመጡ ሰዎች እንኳን ተሳስተዋል። ከእነዚህ መካከል ከተሳሳቱ መካከል ራእይ ለካቶሊክ ቤተክርስቲያን ነው፣ ለካቶሊክ መፍረስ የተነገረ ትንቢት ነው ካሉት መካከል አንደኛው ጆን ዊስሊ፣ ጆን ዊክሊፍ፣ ጆን ኖክ፣ ማርቲን ሉተር፣ ጆን ካልቪን፣ ጆን ዊስሊ፣ ጆናታን ኤድዋርድ፣ ጆናታን ዋይትፊልድ፣ ቻርልስ ፊኒ፣ ቻርልስ ስፐርጀን፣ ማርቲን ሄንሪ፣ ማቲው ሄንሪ የሚባሉ እነዚህ ሁሉ በሙሉ ለቤተ ክርስቲያን ተሐድሶን ያመጡ፣ ለደህንነት ተሐድሶን ያመጡ ናቸው። ነገር ግን መጨረሻ ላይ ምንድን ነው ያደረጉት? እነዚህ ሁሉ በሙሉ በአንድ ወቅት የዮሐንስ ራእይ የተጻፈው ለካቶሊክ ቤተ ክርስቲያን ነው ብለው የደመደሙ ነበሩ። ወገኖች፣ እነዚህ እኮ ማለት ለቤተ ክርስቲያን ለደህንነት ስለተለያዩ ትምህርቶች ብዙ መጽሐፍ የጻፉ ብዙ ታላላቅ ነገርን ያደረጉ ናቸው። ነገር ግን ምንድን ነው ያሉት? ይሄ ራእይ ተቀባይነት የለውም፣ በቃ ለካቶሊክ ቤተክርስቲያን ፍርድ የተጻፈ ነው ብለው የተናገሩ ሰዎች ነበሩ። እንግዲህ እነዚህ በጣም በጣም የታወቁ ናቸው። ጆን ዊክሊፍ፣ ጆን ኖክ፣ ማርቲን ሉተር፣ ጆን ካልቪን፣ ጆን ዌስሊ፣ ጆናታን ኤድዋርድ፣ ጆናታን ዋይትፊልድ፣ ቻርልስ ፊኒ፣ ቻርልስ ስፐርጀን፣ ማቲው ሄንሪ እነዚህ በጣም የታወቁ ናቸው። ብዙ መጽሐፍታቸው የሚነበብላቸው ናቸው። ነገር ግን እነዚህ በአንድ ሰሞን ተሳስተው ነበረ። ወገኖች ሆይ፣ እግዚአብሔር አምላክ ማስተዋልን ይስጠን። መጽሐፉ እንግዲህ ለሶስት ነው የሚከፈለው። ዮሐንስ ራእይ ለሶስት ነው የሚከፈለው። ዋና ቁልፉ ዮሐንስ ራእይ ምዕራፍ 1 ቁጥር 19 ላይ ያለው ነው። ስለዚህ ምንድን ነው የሚለው? ያየኸውን ይላል። ያየኸውን ማለት ምዕራፍ 1ን ጌታ ኢየሱስ ክርስቶስ ተገልጦ እያናገረው ያለውን ያየኸውን ሲል ምዕራፍ 1ን ማለቱ ነው። ከዛ ደግሞ አሁን ያለውን ይላል። አሁን ያለውን እያለ ያለው ደግሞ ምዕራፍ 2ን፣ ምዕራፍ 3ን ስለ ሰባቱ አብያተ ክርስቲያናት በትንሿ እስያ ማይነር በተባለችው ስለ ሰባቱ አብያተ ክርስቲያናት የሚናገር ክፍል ነው ማለት ነው። ሶስተኛው ከምዕራፍ 4 እስከ ምዕራፍ 22 ሊሆን ያለውን ይላል። ስለ ወደፊት የሚመጣውን ትንቢት የሚናገር ነው። ጌታ አምላክ የተመሰገነ ይሁን። በጣም በቀላሉ በጣም ጽድት ባለ መልክ ነው ማስተምራችሁ። ዮሐንስ ራእይ የአምልኮ መጽሐፍ ነው። የበረከት መጽሐፍ ነው። እግዚአብሔርን የምናመልክበት፣ ሥላሴን ቁልጭ አድርጎ አብን እያገነነ እያገዘፈ የሚናገር መጽሐፍ ነው። ወገኖች በዚህ መጽሐፍ ተባረኩበት። በደንብ አድርጌ እግዚአብሔር አምላክ ይረዳኛል፣ እንማራለን። ከዚህ በኋላ ዮሐንስ ራእይን እናነባለን። አንብበን ማዘን አይቻልም። የአምልኮ መጽሐፍ ስለሆነ፣ የ worship መጽሐፍ ስለሆነ ወገኖች ጌታ የተመሰገነ ይሁን። ዘመናችሁ የተባረከ ይሁን። ለሌሎቹ share አድርጉ፣ subscribe አድርጉ። ምክንያቱም ዮሴፍ ዳውድ ብላችሁ ብትገቡ ሌሎችንም ስለ መጨረሻው ዘመንም ብዙ 21 ትምህርቶችን አስተምሬያለሁ። ሌሎቹም ስለ ደቀ መዝሙር፣ ስለ ተከታይ መሪ፣ ሌሎችንም ብዙ ትምህርቶችን እያስተማርኩ ነው። ዮሐንስ ራእይን ደግሞ እግዚአብሔር ይረዳናል፣ ቁጥር በቁጥር ተንትነን እንማራለን። ከዚህ በኋላ ዮሐንስ ራእይ አይደፈንም፣ አይዘጋም። ለዳንኤል ዝጋው ብሎታል፣ ለዮሐንስ ግን ክፈተው ብሏል። የተከፈተ መጽሐፍ ነው። የተወደደ መጽሐፍ ነው። የአምልኮ መጽሐፍ ነው። የደስታ መጽሐፍ ነው። የበረከት መጽሐፍ ነው። የሰላም መጽሐፍ ነው። ወገኖች፣ ዮሐንስ ራእይን አንብቦ መሳቅ፣ ማምለክ፣ መጸለይ፣ መባረክ ብቻ ነው። ጌታ የተመሰገነ ይሁን። ዘመናችሁ የተባረከ ይሁን። ሻሎም። እግዚአብሔር የታመማችሁትን የወደቃችሁትን በጌታ በኢየሱስ ክርስቶስ ስም በቤታችሁ ላይ ምሕረት ያምጣ። አሜን።